አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን ትምህርት ነው።
ይህ ትምህርት የአዲስ ኪዳን ትምህርት አይደለም። የዚህኛው ትምህርትና objection መነሻው ብዬ ማስበው ከዳናችሁ በኋላ እንደፈለጋችሁ መሆን ትችላላችሁ የሚል አይነት ሀሳብ ይሸከማል የሚል ፍራቻ ስላለው ሰዎችን ወደ work based salvation ወይም በራሳቸው ጥረትና ልፋት ወደሚያሳኩት አይነት ስራ ላይ የተመሰረተ ድነትን እየሰበከ ነው ያለው ወንድማችን ዘኔ ማለት ነው። እና ይህም የመጽሐፍ ቅዱስ ትምህርት ነው ብሎ ሲናገር ሰምተነዋል። በሂደት ሙሉ ታረገዋለህ አምጥቶ ይህንን የህይወት ጉዞ ሸክም እኔ ላይ ነው የጣለው ማለት ነው። ሙሉ ታረገዋለህ። ያንን ሙሉ የሚሆነውን final salvation ብለን የምንጠራውን የስጋችን መቤዠት የሆነውን የእርሱን መምጣት ፍጻሜ የምናይበትን እሱን ሙሉ በሙሉ እኔ ላይ አሸክሞ ነው ወይ የሄደው? Then ሙሉ ታረገዋለህ as if እግዚአብሔር የራሱን part ሰርቶ እንደጨረሰ ከዛ አንተ ማትችለውን እኔ ሰርቼዋለሁ፣ አሁን ከዚህ በኋላ ያለው አንተ የምትችለው ነው፣ አንተ ስራው ብሎ ለእኔ የሰጠ የሚያስመስል ደካማው ላይ ድካምን መልሶ የሚያመጣ work based salvation or ስራ ላይ የተመሰረተ ትምህርት ነው እየተነገረ ያለው። ክርስቶስን በመምሰል እንዲህ yes ክርስቶስን እንመስላለን፣ የተጠራነውም ለዛ ነው። ነገር ግን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና የሚለውስ የታለ? ስለ ክርስቶስ የነገርከን የታለ? ከኔ ከደካማው አውጥተህ የሚችለው ጌታ ጋር ተፈጸመ ወዳለው ጌታ ጋር ተስፋዬን እዛ ጋር ያሰርከው የታለ? እንዴ ሲጠራኝ እኮ አይቼ ነው የመጣሁት። የልጁን መልክ እንድትመስል ነው የጠራሁ፣ ለዛ ነው ያጸደቅኩ፣ ለዛ ነው ያከበርኩ ብሎኛል እኮ። የልጅን መልክ መምሰል ያልተሰራ የቤት ስራ አድርጎ then እኔ የምፈጽመው አድርጎ መናገር አሁንም በስራ መዳንን መስበክ ነው። ይሄ የአዲስ ኪዳን ትምህርት አይደለም፣ የመጽሐፍ ቅዱስ ትምህርት አይደለም። Fundamentally የጸደቅንበትን ጽድቅ የተጠራንበትን ያንን መጠራት የሚንድ ትምህርት ነው። ለምን? በክርስቶስ ኢየሱስ ያሉ ወይም በክርስቶስ ኢየሱስ ያመኑ እነርሱ ኩነኔ የለባቸውም አለ። ስለዚህ በ church በኩል ገብቶ ወደ ሲኦል የሚሄድ ከሆነ then በክርስቶስ ኢየሱስ ያጸደቀውን ያንን መልሶ ይከሰዋል የሚል ትምህርትን የሚያመጣ ነው። መጽሐፍ ቅዱስ ግን እንደዚህ ይላል። እዛው ክፍል ላይ ሮሜ 8 ላይ ቃሉ እንዲህ ይላል፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? ይሄ ትምህርት ድነህ የነበርክ በራስህ ነገር አጣኸው የሚለው ትምህርት እግዚአብሔር መርጦ ነበረ፣ አጽድቆ ነበረ፣ አልኮንንህም ብሎ ነበረ፣ መልሶ ኮነነ የሚል እግዚአብሔርን ዋሾ የሚያደርግ ትምህርት ነው። ለምን? ቃሉ እንደዚህ ይላልና እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? መልሱን እናውቃለን፣ ማንም። ምዕራፍ 8 ቁጥር 1 ላይም ነግሮናል። እንግዲህ በክርስቶስ ኢየሱስ ያሉት ምን የለባቸውም? ኩነኔ የለባቸውም። ለምን? ምዕራፍ 6 እና 5 4ን አይተናል። Base ኡ ምንድን ነው? ጸድቀናል። ስላጸደቀን አይኮንነንም ነው። እዚህ ጋር ግን እየተነገረ ያለው መልሶ ይኮንናል። ምድራዊ ሕግ እንኳን አንዴ በተከሰስንበት መልሶ አይከሰንም።
መልሶ አይከሰንም። Okay፣ ሌሎች የተነሱ ሀሳቦች አሉ። ድነትን የሚያሳጡ ተብሎ የተቀመጡ ልብ ያሳጣሃል፣ ክፋት ያሳጣሃል፣ ቅንነት፣ ምቀኝነት፣ ይቅር አለማለት፣ blah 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 እነዛ ማለት ነው። እነዚህ ነገሮች ህይወታችን ላይ የሉም። አሁን ይኑሩ የሚል ሙግት አይደለም። መጽሐፍ ቅዱሳችን ግን በእነዚህ ነገሮች ላይ ምን አይነት ስራ እግዚአብሔር በልባችን ላይ እንደሰራ ስለሚናገር አሁን ስናወራ ለተቃራኒው argue እያደረግን አይደለንም። በዚህ side የተነገረው ግን ስህተት መሆኑን ነው እያሳየን ያለ ነው። Okay፣ ልብ ያሳጣሃል ተባለ። ቃሉ ግን ሲናገር እንደዚህ ይላል። ቆላስይስ ምዕራፍ 2 ቁጥር 11 እና 13 ላይ እንደዚህ ይላል። የስጋንም ሰውነት በመግፈፍ በክርስቶስ መገረዝ፣ ስለ ልብ ክፋት የተነሳው ላይ ማለት ነው። በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። ልብን ያስጨነቀ ገርዞታል፣ ገርዞታል፣ አስተካክሎታል። ያን ድንጋዩን ልብ አውጥቶ የስጋ ልብ የሚሰራ ልብ ከቷል። 13 ላይ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። ሕይወትን ሰጥቶናል፣ ገርዞናል። ነው መልሶ የገረዘበትን part መልሶ ሰራው ወደዛው undo አረገው። ኮምፒውተር ላይ undo እንደምንለው አደረገው የሚል አለ፣ ያደርገዋል የሚል አለ። የለም የለም። Okay፣ ክፋት ሊያሳጣችሁ ይችላል ተባለ። ቲቶ ምዕራፍ 2 ቁጥር 3 ጀምሮ እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ፣ እነዚህ ሁሉ ያሳጡናል ተብሎ የሚጠሩት ማለት ነው። የማንታዘዝ፣ የምንስት፣ እንግዲህ ከሳትን አበቃልን ተብሎ ነው ሊወራ የሚችለው right። የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ አንዱ ምቀኝነት ተብሎ ቅድም የጠራ አለ። ይሄ ግን ቀድመን የነበርነው ነው እንጂ አሁን እኛን አይደለንም። ይሄ የሚነገረው ነገር that's not አሁን እኛ አይደለንም። አሁን ይሄ እየተነገረ ያለው it's no more እኛ ማለት ነው። እኛ አይደለንም። ከዚያስ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነን አይልም፣ ነበርን። መች? ያኔ በጨለማው እያለን። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም አለና ተመልከቱ። ያም መንፈስ በጸጋው ጸድቀን፣ ጸጋውን ያጸደቀን፣ ያጸደቃቸውን ደግሞ አይኮንናቸውም። Okay፣ ጸድቀን በዘላለም ሕይወት ተስፋ። Okay፣ ተስፋ ገና ያላለቀ ነው፣ ያልተጨበጠ ነው። ጳውሎስ ይንገረና ገና ምንደርስበት እንደዚሁ bliss አይነት ነገር ነው፣ እንዲህ ጭጋግ ነው። እስቲ ጳውሎስን እንጠይቀው። በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። አትረፍርፎ ስላፈሰሰ ያን ተስፋ ወራሾች ነን። ሮሜ ላይ በተስፋ ትድናላችሁ ሳይሆን በተስፋ ድናችኋል። ሮሜ 5 ላይ አሁንም ተስፋው ምን አይልም፣ የማያሳፍር ነው። ተስፋ ስለተባለ እኔ ሰርቼ የምደርስበት ነገር አይደለም። እግዚአብሔር በእኔ ህይወት ላይ በጸጋው ያንን flourish አድርጎ የሚገልጥበት ነው፣ የሚገልጥበት ነው። Okay፣ ምቀኝነት ያሳጣናል ተባለ። ስለ ምቀኝነት ኢየሱስ ክርስቶስ እንደዚህ ብሎናል በተለያዩ ቦታዎች ላይ። ለምሳሌ ማርቆስ ላይ መስረቅ፣ መግደል፣ ምንዝርና፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ከሰው ልብ ውስጥ የሚወጡ ሰውን መልሰው ምን የሚሉ የሚያረክሱ then ከኃጢአተኛ ማንነት የሚወጣው ይሄ ነው። ከልብ ይወጣሉ ነው አይደል የተባለው? የልባችንን ጉዳይ ቅድም ምን ተብሏል? ገረዘው፣ አስተካከለው። ስለዚህ እነዚህ ጉዳዮች ስለ ዳኑ ሰዎች የሚወሩ ሳይሆን በጨለማው ስላሉ ሰዎች የሚወሩ ናቸው። የዳኑ ሰዎች በዚህ ነገር ውስጥ ሊገኙ ይችላሉ ወይ? አዎ ሊገኙ ይችላሉ፣ ሊገኙ ይችላሉ። Guarantee የለንም። ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ታዲያ ይህንን ስንናገር እንደው እስከ መጨረሻ መጽናት፣ አንዴ ስለ ዳኑ እንንቦጫረቅ ማለትን promote እያደረግን ነው ወይ? አንዴ ስለ ዳንኩ እንደፈለግኩ ሆናለሁ ማለት መሪ ወደሌለው፣ ጌታ ወደሌለው ወደሆነ ህይወት ነው የመጣሁት እንደማለት ነው። Or የህይወቴ ጌታ እኔ ነኝ፣ የህይወቴ ካፒቴን እኔ ነኝ እንደማለት ነው። በህይወታችን ላይ ጌታ ካለ ያ ጌታ ነው የሚነግሰው። የዚያን ጌታ ፈቃድ ነው ምንፈጽመው። እንደፈለግኩ ከተባለ ጌታ የለኝም እኮ ነው by default የሚሆነው። ጌታ ያለው እንደፈለጉ አይሆንም። የጌታውን ፈቃድ ነው የሚፈጽመው። ስለዚህ እንደፈለግኩ የሚለው አይመጣም፣ አይመጣም። ያንን promote እያደረግን አይደለም። ስለ ጽናት የሚከተለውን ላውራና ልጨርስ። መጽሐፍ ቅዱሳችን መጽናት እንደሚገባን ይናገራል። At same time ያንን ማጽናት ደግሞ በሕይወታችን ላይ የሚሰራው ራሱ እግዚአብሔር ለክብሩ እንደሆነ ይናገራል። ሁለተኛ ተሰሎንቄ ምዕራፍ 3:3 ላይ ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። እኔ ታማኝ አይደለሁም። እኔ ስወድቅ፣ እኔ ስነሳ፣ እኔ ሳስከብረው፣ እኔ ሳዋርደው፣ እኔ ስደክም፣ እኔ ስበረታ ታይቷል። በሕይወታችን ላይ የአማኝ ሕይወት ላይ የሚታይ ነው። ነገር ግን ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራችሁ አንደኛ ቆሮንቶስ ላይ እርሱ የታመነ ነው። ምን ሊያደርግ? ሊያደርሳችሁ፣ ወደ ጥሪው ወደ ተስፋው ሊያደርሳችሁ እሱ የታመነ ነው። ከክፉም የሚጠብቃችሁ የሚያጸናችሁ፣ ከክፉ እየጠበቀ የሚያጸናን እግዚአብሔር ነው። ስለዚህ እኛም እንጸናለን። Result ኡ እሱ ስለሆነ የሚያጸናን እንድንጸና ነው። ከክፉ የሚጠብቀን እንዳንጠፋ ነው። ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። ይፈጽመዋል ወይስ አይፈጽመውም? ይፈጽመዋል። መሀል ላይ እርሱ አምጥቶ የምርም አጽድቆ የምርም regenerate አድርጎን ዳግም ወልዶን then መልሰን በራሳችን ቅድም እዛ ቪዲዮ ላይ በተዘረዘሩት ነገሮች ምክንያት ጠፍተናል ማለት እስከ መጨረሻው ሊያጸናችሁ ከዚያስ በእናንተ የጀመረውን ስራ ሊጨርስ እንደወሰነ ያንን ተረድቻለሁ የተባለው ያ የመጽሐፍ ቃል ውሸት ይሆናል ማለት ነው። ይሁዳ ቁጥር 24 ላይ ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ለእግዚአብሔር doxology ን እየቀረበ ያለው፣ ምስጋናን እየቀረበ ያለው፣ ምስጋናን ሲያቀርብ እንመለከታለን። ምን ሳንል ሊያቆም የሚችለን፣ ሳንሰናከል የሚጠብቀን፣ በክብሩም ፊት በደስታ የሚያቆመን። Then መዳናችሁን ፈጽሙ። Yes፣ መዳናችንን እንፈጽማለን። ለምን? መፈለጉንና ማድረጉን፣ ቀጥሎ ያለው ቁጥር መፈለጉንና ማድረጉን በእናንተ የሚሰራ ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር በእኔ እየሰራ ስላለ በደስታ ያንን ህይወት እኖረዋለሁ። ነገር ግን ሙሉ የክርስትናን ጉዞ በእኛ ላይ የሚያንጠለጥል፣ እኛ ካላደረግን የሚጠፋ፣ የእግዚአብሔርን ያን የጸጋውን ስራ neglect የሚያደርግ የትኛውም አስተምሮ መጽሐፍ ቅዱሳዊ አይደለም። ይሄ በጎችን የሚያስበረግግ ለእግዚአብሔር ክብር ያልሆነ ትምህርት ነው። Okay, so መቼም ቢሆን መዳናችሁን በእናንተ ላይ depend ከሚያደርግ፣ ተፈጸመ ከተባለው እውነት የሚነጥላችሁ ከየትኛውም አይነት አስተምሮ ተጠበቁላችኋለሁ። ጸጋና ሰላም ይብዛላችሁ።
የነበረ comment section ላይ ማለት ነው። Comment section ላይ እዛ አድርጌ በጣም ብዙ ሰዎች በ inbox ም እዛው ላይም mention እያደረጉ ጥያቄዎች ጠይቀውኝ ነበረ እና እዛ ላይ ትንሽ ትንሽ ረዘም ያለ ነገር ቁጭ አድርጌ ነበረ። ክርስቲያን ቲዩብ ላይ anyways ያው ስሙን እንትን ማለት ካስፈለገ ማለት ነው። እዛ ላይ ትንሽ ነገር አስቀምጬ ነበር። So ግን አሁን ተነስቷል ማለት ነው። ስለዚህ እዛ ላይ ምናልባት comment ኤን ያያችሁ የጠየቃችሁም ሰዎች፣ እዛ ላይ የጠየቃችሁኝ ሰዎችም ካላችሁ አሁን እዚህ ስለምናገር ለዛም መልስ ይሆናል ማለት ነው። Comment ኤ ግን ጠፍቷል ከዛ ላይ ማለት ነው። እሺ፣ ስለዚህ ነቢይ ዘኔ በዚህ ጉዳይ ላይ ተሳስቷል ወይ ወይስ አልተሳሳተም? አሁን የኔን አቋም እነግራችኋለሁ። የኔን አቋም እነግራችሁ የእግዚአብሔርን ቃል based አድርጌ ነው። ከዛ በፊት ግን ሚዲያ ላይ የተለየ መልክ እንዲይዝ ተፈልገዋል። የተለየ መልክ እንዲይዝ ተፈልጓል ማለት ምን ማለት ነው? ሁለት ጽንፍ ተይዟል። ምክንያቱ ያልሆነውን ማለት ነው። ያልሆነውን መጀመሪያ እንናገር እና ከዛ በኋላ ወደ ሆነው እንመጣለን። ያልሆነው ምንድን ነው? አንደኛ ያልሆነው በጣም በርካታ ኦርቶዶክሳውያን ወንድሞቻችን እህቶቻችን ወደኛ ሀሳብ ስለመጣችሁ እናመሰግናለን። Okay፣ ይሄ የኛ አስተምሮ ነው እና ስለተቀበላችሁ እናመሰግናለን ብላችኋል። ነቢይ ዘኔንም ብዙዎቻችሁ post ስታደርጉት አይቻለሁ። እዚሁ ቲክቶክ ላይም ማለት ነው፣ ከቲክቶክ ፌስቡክም ላይ እንደዛ እያየው ነበረ በስፋት። So አንደኛ ይሄን ማጥራት ያስፈልጋል። ኦርቶዶክሳውያን እንደሚሉት ነው ወይ ነቢይ ዘኔ ያለው? እሱ ትክክል አይደለም፣ ስህተት ነው፣ መታረም አለበት። ኦርቶዶክሳውያን ስራ ለደህንነት ወይም ደግሞ ስራ ለድህነት ወይም ስራ ለጽድቅ አስፈላጊ ነው ብላችሁ ታምናላችሁ። ነቢይ ዘኔ አንድም ቦታ ላይ ሰው እንዲድን ስራ ያስፈልገዋል ወይም እንዲጸድቅ ስራ ያስፈልገዋል የሚል ነገር አልተናገረም፣ አላስተማረም። ልድገመው። ኦርቶዶክሳውያን እናንተ የምትሉት ከእናንተ ጋር የምንወያየው የምንከራከረው ትክክል አይደለም ብለን በጣም ብዙ ጊዜ argue ስናደርግ የቆየ ነው። የእናንተ ትምህርት ስራ ለድህነት አስፈላጊ ነው የሚል ነው። Okay፣ ለድህነት ወይም ለመጽደቅ ስራ አስፈላጊ ነው የሚል ነው። Okay፣ እኛ ደግሞ በፍጹም ለመጽደቅ ስራ አስፈላጊ አይደለም፣ ለመጽደቅ ማመን ነው አስፈላጊ። ስራ የሚመጣው ከጸደቁ በኋላ ነው፣ ከዳኑ በኋላ ነው የሚል አስተምሮ ነው የነበረን ያለን የሚኖረው ትምህርታችን ይሄ ነው። ስለዚህ እናንተ ከምታምኑት መሰረታዊ እምነት ጋር ነቢይ ዘኔ የተናገረው ምንም የሚገናኝ አይደለም ማለት ነው። ነቢይ ዘኔ አንድም ቦታ ላይ ሰው የሚድነው በስራ ነው ወይም ሰው የሚጸድቀው በስራ ነው የሚል ነገር አልተናገረም። በወንጌላውያን አማኝ ዘንድም እንደዚህ አይነት ትምህርት ተነግሮም ተሰምቶም አይታወቅም። የፕሮቴስታንት ትምህርት አይደለም። አንድ ሰው በስራ ነው ምድነው ካለ ፕሮቴስታንት አይደለም። By default በቀጥታ ያ ሰው ፕሮቴስታንት አይሆንም። ፕሮቴስታንት እምነት ውስጥ አይታወቅም። በስራ መዳን የሚባል ትምህርት የለም። Okay፣ faith alone የሚለውን ትምህርት ታውቃላችሁ መሰለኝ። ከአምስቱ ሶላዎች ውስጥ አንደኛው faith alone የሚለው ነው። መዳን በእምነት ብቻ የሚለው ማለት ነው። So መዳን በእምነት የወንጌላውያን አስተምሮ ወይም የፕሮቴስታንቱ ዓለም በሙሉ አስተምሮ መዳን በእምነት የሚል ነው። መዳን በእምነትና በስራ የሚል የለም። So ኦርቶዶክሳውያን እንዳልኩት ደጋግሜ ስራ ለመዳን አስፈላጊ ነው ብላችሁ ነው የምታምኑት። So ከእናንተ እምነት ጋር ምንም የሚገናኝ አይደለም። ዘኔ እናንተ ያላችሁትን አላለም። Okay፣ ስለዚህ profile ም ስታደርጉ ቪዲዮዎቹን ስትቆርጡ ወደኛ መጣ ስትሉ የነበረው I don't know በምን አግባብ እንደዛ ተረድታችሁት እንደሆነ አላውቅም። ግን በፍጹም እናንተ እንደምታምኑት ወይም ደግሞ እናንተ እንደምታስተምሩት አላስተማረም፣ አላለም። ሰው በስራ ይድናልም በስራ ይጸድቃልም አላለም። ስለዚህ ከእናንተ ጋር የሚገናኝ ነገር የለውም ማለት ነው። አሁን ከእናንተ ጋር አሁን የዘረጋችሁትን ገመድ ያው ቀስ ብለን እንቆርጠዋለን ማለት ነው። እናንተ በስራ ይዳናል ትላላችሁ። ነቢይ ዘኔም እኛም ማንኛውም የወንጌል አማኝ ምድር ላይ exist የሚያደርጉ በሙሉ ፕሮቴስታንቶች በስራ ይዳናል የሚል ትምህርት የላቸውም። በስራ ይዳናል ብለን አናምንም። እንደዛ ብሎ ያስተማረም ሰው እኔ ገጥሞኝ አያውቅም በህይወት ዘመኔ ማለት ነው። So እሱ ትምህርት በመጽሐፍ ቅዱስም እጅግ በጣም የተጠላ ትምህርት ነው። ጳውሎስ በተደጋጋሚ ማስጠንቀቂያ ይሰጣል እሱን ማለት ነው። እንግዲህ እኔም ብዙ ጊዜ በእሱ ጉዳይ ላይ I think formal ም informal ም debate ብዙ ጊዜ ያደረግኩት እንደውም እሱ ይመስለኛል። እኔ መዳን በእምነት በስራ የሚለው ላይ ማለት ነው። So በተደጋጋሚ እዛ ላይ ብዙ በርካታ የመጽሐፍ ቅዱስ ሀሳቦችን እንዳየ ነው ጳውሎስ አይ ሰርተህማ የምታገኝ ከሆነ በቃ መብትህ እኮ ነው ይላል። ደሞዝህ ነው፣ የምን ጸጋ ነው ይላል። Okay፣ ስለዚህ ሰርተህ የምታገኘው ከሆነ ድህነትን ያ በቃ ጸጋ መሆኑ ቀርቷል። ደሞዝ ነው፣ መብት ነው፣ መጠየቅ አለብህ፣ ይሰጣል። ሲሰጥህም ደግሞ ምንም እንትን መደሰት የለብህም፣ በቃ ደሞዝ ነው ነው የሚለው። የሰራህበት ነው የተከፈለ፣ ጸጋ አይደለም፣ እንደዛ ነው የሚለው እና መጽሐፍ ቅዱስ በዛ መንገድ ዝግ ነው። አሁን ብዙ ኦርቶዶክሳውያን እንደምትሉት ለመዳን እንሰራለን የምትሉት አስተምሮ እሱ ትክክል አይደለም። በመጽሐፍ ቅዱስ እንዳልኳችሁ እሱ ትምህርት የተጠላ ትምህርት ነው፣ የተወገዘ ትምህርት ነው። ነቢይ ዘኔ እንደዛ ብለዋል አላለም፣ ሽታውም የለም እንደዛ እሱ ያለው ውስጥ ማለት ነው። እና በስራ ይዳናል የሚል ትምህርት የለውም። ስለዚህ ኦርቶዶክሳውያን ጋር ምንም ያገናኘው ነገር የለም ማለት ነው። ኦርቶዶክሳውያን ከእናንተ አስተምህሮት ጋር ምንም የሚያገናኘው ነገር የለም። አሁን ሀሳቡ የተነሳው ደህንነት ይጠፋልም አይጠፋልም፣ ደህንነት ይታጣልም አይታጣልም በሚል አይደለም። ብዙዎቹን እኔ አሁን እዚሁ social media ላይ ያሉ ካልቪኒስት ጓደኞቼን አይቻለሁ። ቪዲዮ ሰርተው ሀሳብ ሰጥተው አይቻለሁ። እነሱም የተቃወሙት ሲቃወሙ ደህንነት ይታጣል ማለቱን አልተቃወሙም። እነሱን አይደለም የተቃወሙት። ምክንያቱም ይሄ view እንዳለ ይታወቃል። ከዚህ በፊት በጣም በተደጋጋሚ ተናግረናል ይህን ሀሳብ ማለት ነው። So እዛ ላይ አይደለም ሀሳብም የሰጡት። እሱ ሲናገራቸው ከተናገሩት አንዳንድ ቃላቶች ተነስተው እዛ ቃላቶች ላይ ነው ሀሳብ የሰጡት። ስለዚህ የአርሜኒዝም እና የካልቪኒዝም እንደዛ አድርጋችሁ ካሰባችሁት፣ እንደዛ debate ኡ እንደዛ ነው ብላችሁ ታስቡ ከሆነ በዘኔ ላይ የተነሳው ትክክል አይደለም። እሱም ለዩት። Okay፣ አሁን የካልቪኒስቶችም እንደገና ደግሞ Arminian ደግሞ የነሱ ማስተምረው አይደለም። Okay፣ አሁን ክርክር ላይ የቀረበው ማለት ነው። ምክንያቱም እንዳልኳችሁ ይሄ ሁለቱ view እንዳለ ይታወቃል። Okay፣ እሱን ወደ በኋላ ላይ እመጣበታለሁ። ሁለት view እያልኩ ያለሁት ያው በመዳን ጉዳይ ላይ የምድር ላይ ያሉ ፕሮቴስታንቶች በሙሉ የአማን ሻሎምን አይቼዋለሁ። አማን ሻሎም የሰራውን ቪዲዮ አይቻለሁ። ሌሎችም አንድ ሁለት ልጆች የሰሩትን ቪዲዮ አይቻለሁ። እነሱም ሲሞግቱ የሞገቱት ደህንነት ይታጣል የሚለው ትምህርት ትክክል አይደለም ሳይሆን ቪዲዮ ላይ የሞገቱት የነበረው፣ እዛ ላይ ግን የተሰራው ቪዲዮ ላይ አንዳንድ የተጠቀማቸው ቃላቶች እነሱ ትክክል አይደሉም ብለው እነሱን ነው ሲሞግቱ የነበረው። ስለዚህ ከዚህ እንትን አውጡት ነው። ካልቪኒስት፣ አርመን፣ ካልቪን ምን ብለዋል፣ ማነው ትክክል ምናምን ከሚለው አውጡት። ሁለቱ አይደለም ጭቅጭቁ ማለት ነው። ይሄ የነበረ ስለሆነ ማለት ነው። So ሁለቱን ነገሮች መጀመሪያ በደንብ ማጥራት ያስፈልጋል። Okay፣ አንደኛ ከኦርቶዶክስ ትምህርት ጋር የሚገናኝ አይደለም። Okay፣ የኦርቶዶክስ ትምህርት ጋር የሚገናኝ አይደለም ስል ምን ማለት ነው? እንግዲህ ነቢይ ዘኔ ሰው በስራ ይጸድቃል የሚል ትምህርት የለውም፣ አስተምሮ አያውቅም። አሁን ያያችሁትን የሰማችሁትን ቪዲዮ ላይ እንደዛ የሚል ትምህርትም ሽታውም የለም። Okay፣ ከድነት በኋላ ስላለ ሀሳብ ነው ያነሳው። ስለዚህ ከኦርቶዶክስ ትምህርት ጋር የሚገናኝ ነገር የለውም አንደኛው። ሁለተኛው ደግሞ እየተነጋገሩበት ያለው በቤት ውስጥ እኛ ወንድሞች እየተነጋገሩበት ያለው ሰው ድነቱን ሊያጣ ይችላል ወይስ ድነቱን አያጣም በሚለው ጉዳይም አይደለም እየተጨቃጨቁ ያለው። አሁን ሲናገር በተናገረው መሀል ላይ የተጠቀማቸው ቃላቶች ትክክል አይደሉም፣ ሊያሳስቱ የሚችሉ ናቸው ሰዎችን በሚል ነው ሀሳብ ሲሰጡ የነበረው። ስለዚህ ከነዚህም ጭቅጭቅ አውጡት። እሺ፣ Arminist እና Calvinist የሚባለው፣ Arminian እና Calvinist የሚባለው ሀሳብ የሁለቱ እንትን እንደሆነ አድርጋችሁ እንዳታዩት ማለት ነው። Okay, obvious ትምህርቶቹ አሉ። Five TULP ላይ one of አለ፣ once saved always saved የሚለው ሀሳብ አለ። የአርመን ደግሞ በዛ side ደግሞ ያለውን ተቃራኒ ሀሳብ ደግሞ ታውቃላችሁ። So አሁን እያልኩ ያለሁት ዘኔ ላይ የተነሳው ውይይት እሱን በተመለከተ አይደለም ነው። አሁን ትምህርቱን የሚቃወሙ ሰዎች ካልቪኒስትም ሊሆኑ ይችላሉ፣ አርሜኒያንም ሊሆኑ ይችላሉ። ግን ሲቃወሙ የተቃወሙት ትክክል አይደለም ያሉትም ሰዎች ወይም ትክክል ነው ያሉት ሰዎች አንተ ካልቪን ነህ ወይ አንተ አርሜኒያን ነህ በሚል በዛ አይደለም የተከራከሩት። እሱ በተጠቀምባቸው ቃላቶች ናቸው ነው። ምክንያቱም እነዛ ሁለት ሀሳቦች በቤተ ክርስቲያን ውስጥ ያሉ ናቸው። ሰዎች የተለያየ አቋም ቢይዙባቸውም ማለት ነው። ብዙ ሰዎች ያው ካልቪን ሃይማኖት ይመስላቸዋል። ፕሮቴስታንት ውስጥ ያለ እንደ አንድ denomination የሚመስላቸው ሰዎች አሉ። ወይም አርመን እንደዛ አይደለም። Reformer ኦች ናቸው። የእነሱ አስተምሮ ነው። Okay። እና ያ አስተምሮ እንደ view ነው በ church ውስጥ ያለው። አንዳንድ ሰው እንደዛ ያምናል፣ አንዳንድ ሰው ደግሞ አይ እንደዚህ ነው ብሎ ያምናል። ግን ራሳቸው ሁለቱም ደግሞ ካልቪኒስቶችም አርሜኒያንም ደግሞ የሚያምኑት አንድ ደግሞ እንዴት እንደሚያደርጋቸው መጨረሻ ላይ እነግራቸዋለሁ። ሁለቱም ተመሳሳይ ሀሳብ እንዴት እንደሚያራምዱ ከድህነት በኋላ ባለ ጉዳይ ላይ ማለት ነው። ግን ድህነት ላይ የሁሉም አንድ አይነት ትምህርት ነው ያለው። ካልቪን የሚባል whatever reformer ኦች ያላቸው ትምህርት በሙሉ ተመሳሳይ ነው። አንድ አይነት ትምህርት ነው ያላቸው። ቅድም እንዳልኳችሁ በጸጋ፣ በእግዚአብሔር ጸጋ በእምነት በኩል በኢየሱስ ክርስቶስ በማመን ብቻ ይላሉ። ይሄን የሚሉት ማናቸው? የኢትዮጵያ ወንጌላውያን አማኞች በሙሉ ናቸው። ይሄንን የሚሉት በሙሉ። Okay። So ከዛ በኋላ ባለ ጉዳይ ላይ ነው ልዩነት የሚመጣው ማለት ነው። እሺ፣ አሁን ይህንን ነገር መጀመሪያ እንትን ማለት ያስፈልጋል። አሁን ትብትብ ያለ ሰንሰለት ስላለ እሱ መቆራረጥ ያስፈልጋል። ለዛ ነው እነዚህን ሁለት ሀሳቦች ያነሳሁት በዛ ምክንያት ነው። እሺ፣ ዘኔ ምንድን ነው እያወራ የነበረው? እንግዲህ እንዳልኳችሁ ሰው እንዴት ይድናል የሚለውን እያወራ አይደለም ያለው። ሰው እንዴት አሁን ሰው እንዴት ነው የሚድነው የሚለውን እያነሳ ቢሆን እሱ ሌላ ነው። አሁን ዘኔ እያወራ ያለው የለም። ፕሮቴስታንት ሃይማኖት እዚህ ላይ ነው የተመሰረተው። So አሁን ክርክሩ እንዳልኳችሁ እንዴት ይድናል ሰው ሳይሆን ሰው ከዳነ በኋላ okay ደህንነቱን ሊያጣ ይችላል ወይ? ደህንነቱን የሚያጣ ከሆነ እንዴት ሊያጣ ይችላል በሚል ነው። Okay፣ በዛ ነው ክርክር የተነሳው። So ከነቢይ ዘኔ ጋርም ተያይዞ የተነሳው ሀሳብ ተመሳሳይ ነው። Okay፣ ሰው ከዳነ በኋላ ደህንነቱን ያጣል ወይ? Okay፣ ካጣስ በምን ጉዳይ ነው የሚያጣው የሚለው ሀሳብ ነው የተነሳው። አሁን ዘኔ ደህንነቱን ሰው ሊያጣ ይችላል ብሎ ነው የሚያምነው። Okay፣ እንደዛ ብሎ ነው የተናገረው ዘኔ፣ ሰው ድህነቱን ሊያጣ ይችላል ብሎ ተናግሯል። Okay፣ ድህነቱን ሊያጣ ይችላል ብሎ ማመኑ ስህተት ነው ዘኔ? ስህተት አይደለም። እኔ ራሱ ማምነው ሰው ደህንነቱን ሊያጣ ይችላል ብዬ ነው ስንት 5 ዓመት ሙሉ የምነግራችሁ አይደል እንዴ? ሰው ድህነቱን ሊያጣ ይችላል ብዬ አምናለሁ እኔ። ሰው ድህነቱን ሊያጣ አይችልም ብለው የሚያምኑ ሰዎች አሉ።
እነሱ እንደዛ ሲሉ ምን ማለታቸው እንደሆነ እነሱንም እነግራቸዋለሁ ምን ማለታቸው እንደሆነ። እኔ ለምሳሌ ሰው ድህነቱን ሊያጣ ይችላል ብዬ አምናለሁ። መጽሐፍ ቅዱስም እንደዛ ያስተምራል። እነግራቸዋለሁ የሚያስተምርበትን ክፍል ማለት ነው። መጽሐፍ ቅዱስ የሚናገርበትን ክፍል። እንግዲህ እንዳልኩት ይሄ ለእናንተ አዲስ አይደለም። ከኔ ስትሰሙት ሁልጊዜ ነው የምናገረው። ነገረ ድነትን በተመለከተ ሳነሳ በጣም
አሉ። ደህንነቱን አያጣም የሚሉ ሰዎች አሉ። አስተማመናቸው ማለት ነው። እሱ ላይ ነው።
እሺ። እንግዲህ አይ በ church ውስጥ በፕሮቴስታንት ውስጥ ሰው ከዳነ በኋላ፣ በክርስቶስ ኢየሱስ አምኖ ከዳነ በኋላ ሰው ያንን ድህነት ሊያጣ ይችላል ወይስ ድህነቱን ሊያጣ አይችልም የሚለው ጥያቄ በ church ውስጥ እንዴት ይታያል ነበር I think እያልኩኝ የነበረው። እና በ church ውስጥ እንደዚህ አይነት view ዎች አሉ ወይ? Yes፣ አሉ። በ church ውስጥ እንደዚህ አይነት view ዎች አሉ። Okay፣ የተለያዩ የፕሮቴስታንት sect ኦች እንዳልኩት ድነት ሊታጣ ይችላል ብለው የሚያምኑ አሉ። አይ ድህነት ደግሞ አይታጣም ብለውም የሚያምኑ ሰዎች አሉ። ይሄ በፕሮቴስታንቲዝም ውስጥ ይሄ ከዚህ በፊት በተደጋጋሚ ስንናገረው እንደነበረው view ሆኖ አለ። View ሆኖ፣ okay፣ view ነው እንዳልኩት ቅድም ብዙ ሰዎች ለምሳሌ እኔ በተደጋጋሚ እዚሁ social media ላይ የሰማሁት ነው ከሌሎች ቤተ እምነቶች ማለት ነው። እና ካልቪኒስት የሚባል ሃይማኖት ያለ ይመስላቸዋል። ራሱን የቻለ denomination ያለ ይመስላቸዋል። Okay፣ ወይ ደግሞ አርመን የተባለ ወይ Arminian የተባሉ denomination የሆነ የፕሮቴስታንት ሃይማኖት አንድ sect እንደዛ አድርገው የሚያስቡ ሰዎች አሉ። በጣም ብዙ ሰዎች ገጥመውኛል እንደዛ። ግን አይደለም፣ እንደዛ አይደለም። View ነው ያ። እነሱ reformer ኦች ናቸው። የእነሱ አስተምሮ ተብሎ ከዚህ በፊት በተደጋጋሚ እንዳልነው matter of fact አንዳንዶቹን ያስተማሩትም አይደለም እነሱ ግን እነሱ አስተምረውታል ተብሎ የሚታመን ትምህርት አለ። ያኛው ትምህርት ትክክል ነው ብለው ደግሞ የሚያምኑ ሰዎች አሉ። እነዛ ሰዎች የትም ሊሆኑ ይችላሉ። I said የትም የትም ሊሆኑ ይችላሉ። የትም denomination ውስጥ ሆነው ሊሆን ይችላል ያንን የሚያምኑት ማለት ነው። አንዱ እንደዚህ አንዱ እንደዛ ብሎ ሊያምን ይችላል። እና እንደዚህ አይነት ሀሳቦች እንግዲህ በተደጋጋሚ እንደምንናገረው ወደኋላ ስንሄድ በ early church ውስጥም የነበሩ የ view ልዩነቶች አሉ። Okay, even though በ church fathers መካከል ማለት ነው። በተደጋጋሚ እንደተናገርነው። ግን እነዛ ነገሮች ዋና ነገር አይደሉም፣ መሰረት አይደሉም። በተለይ የድህነት መሰረት አይደሉም። Okay, essential የምንላቸው essential doctrine ኦች አይደሉም። So የተለያየ view ሊይዙ ይችላሉ። የተለያየ አቋም ሊኖር ይችላል። እንዳልኩት ግን ዋና ትምህርት አይደሉም። ዋና ትምህርት አይደሉም። In a sense እንዳልኳችሁ የነገረ ድነትን እውቀት የያዙ አይደሉም።
ወይም ደግሞ የነገረ ድነት ትምህርቶች አይደሉም። እንደዚህ አይነት ነገሮች so ያሉትን እኛ ምንድን ነው የምናደርገው? እንደዚህ ይታመናል፣ እንደዚህ ይታመናል፣ እንደዚህ የሚባል አለ፣ እንደዚህ የሚባል አለ ብለን ሀሳቦቹን ስንነጋገር ቆይተናል፣ እንደምታውቁት ማለት ነው። ትክክል ነው፣ ትክክል አይደለም የሚለውንም በጣም ብዙ ጊዜ ተነጋግረን እናውቃለን፣ እርስ በእርስም ማለት ነው። አንዳንዶች ያው ከመስመር የወጡ ደግሞ አሉ። እነሱ ከመስመር የወጡ እንዳልኳችሁ ነገረ በተለይ ደግሞ ተፋልሶ የሚያመጡ ከሆነ፣ ነገረ ድነት ላይ ተፋልሶ የሚያመጡ ሀሳቦች ከሆኑ እነሱ ላይ በጣም strong የሆነ ትችቶች ይቀርባሉ። እሱን በተደጋጋሚ ሰምታችኋል። I think ወደዛ ግን አልገባም። Anyways ግን ጥቂት የማይባሉ ፕሮቴስታንት denomination ኖች okay ደህንነቱን ሰው ሊያጣ ይችላል ብለው ያምናሉ። Okay፣ የተወሰኑት ደግሞ አይ ደህንነቱን አያጣም ብለው ያምናሉ። እነሱ ሁለቱ እንኳን አንድ የሚያደርጋቸውን ነገሮች በኋላ ላይ እነግራችኋለሁ። አሁን እሺ ይህንን ካልን፣ ደህንነቱን ሊያጣ ይችላል ላያጣ ይችላል ብለው የሚያምኑ አሉ ካልን so በምንድን ነው የሚያጣው የሚለውን እሱ ደግሞ define መደረግ አለበት። በምንድን ነው የሚያጣው? Okay፣ አያጡም የሚሉ ሰዎች በቃ ደህንነቱን አያጣም ብለው የሚያቀርቧቸው የመጽሐፍ ቅዱስ ጥቅሶች አሉ። በቃ ሊያጣ አይችልም፣ በማንኛውም ሁኔታ ውስጥ ሊያጣ አይችልም ብለው የሚያምኑ ሰዎች አሉ። ያጣል የሚሉ ሰዎችስ በምንድን ነው ያጣል ብለው የሚያስተምሩት፣ የሚያስቡት ወይስ የሚናገሩት? Okay፣ እሱን እኔ ለምሳሌ የኔን አቋም ነግሬያችኋለሁ። እኔ ለምሳሌ አሁን እኔ ዛሬ ሳይሆን ያው ብዙ ጊዜ እንደምነግራችሁ ድህነት ይታጣል ብዬ አምናለሁ። ድህነት ይታጣል ብዬ አምናለሁ። መጽሐፍ ቅዱሳዊም ነው ድህነት ይታጣል የሚለው አስተምሮ ብዬ ነው ማምነው። So በጣም በርካታ የመጽሐፍ ቅዱስ ክፍሎች አሉ ሰው ልጅ ድህነቱን ሊያጣ እንደሚችል የሚናገሩ በጣም በርካታ ቁጥር ስፍር የሌላቸው የመጽሐፍ ቅዱስ ክፍሎች አሉ። አንዳንዶቹ በግልጽ ነው የሚናገሩት፣ በግልጽ ትንታኔ ሁሉ የሚያስፈልጋቸው አይደለም። Okay፣ በግልጽ ይናገራሉ። So አሁን ወደዛ ነው እኔ አሁን ወደ scriptural የሆኑ ሀሳቦችን ከማንሳቴ በፊት በዘኔ በተናገረው ላይ ስለሆነ ሀሳብ እየሰጠው ያለሁት በእሱ ላይ ትንሽ ልበል። ግን እንዳልኳችሁ salvation ሊያጣ ይችላል ብለው የሚያምኑ በፕሮቴስታንት sect ውስጥ በጣም በርካታዎች፣ በጣም በርካታ፣ አሁን Methodist፣ Wesleyans ታውቃላችሁ፣ Pentecostals እንደዛ ብለው ነው የሚያምኑት። Okay፣ እና some of okay በተለየ sense ከኛ ራሱ denomination ወጣ ካልን የምናገኛቸው የሌሎች ቤተ እምነቶች ሁሉ አሉ። አሁን እነሱ deep ስለሆነ ሀሳብ ካነሳው ማስረጃዎችን ማቅረብ አለብኝ። ስለ ሮም ካቶሊክ ወደዛ ሄጄ አንዳንድ ሀሳቦችን ካነሳው ከ topic ያስወጣኛል ወይም ረጅም ጊዜ አይፈጅብኛል። ስለዚህ ልተው። So በዚህ ይታመናል ነው። አሁን እየመጣው ነው ዘኔ ላይ የተነሳውንም ተቃውሞ ላይ እመጣለሁ። ሰው ትክክል የሆነውን ነገር በዛው እየተናገርኩ ወደ መጨረሻው wrap up ወደ ማድረግ እየመጣው ነው ያለሁት። Okay፣ ስለዚህ ደህንነት ይታጣል አይታጣም የሚለው view እንደ view አለ በቤተ ክርስቲያን ውስጥ። ድህነት ይታጣል ብሎ ዘኔ ያምናል። እኔም አምናለሁ። እኔ ኤፍሬም ባለ ጊዜ እንደዛ አምናለሁ። እሱን ሳስተምር ነው የኖርኩት። እኔ ብቻ አይደለሁም፣ መጽሐፍ ቅዱስም እንደዛ ይናገራል። በርካታ የመጽሐፍ ቅዱስ ክፍሎች ማንሳት ይቻላል። ጳውሎስ እንደሚያምነው ነው ያመንኩት ወይም ዘኔ የሚያምነው። Okay፣ እንዳልኳችሁ በፕሮቴስታንት ውስጥ okay ቅድም የጠቀስኩላችሁ እንግዲህ sect ኦች ናቸው። Okay፣ በፕሮቴስታንትም ውስጥ ያሉ denomination ኖች ነግሬያቸዋለሁ። እንደነ ሜቶዲስት ያሉ፣ Wesleyans ም፣ Pentecostal most of them እንደዛ ሊያጣ ይችላል ደህንነቱን ብለው ነው የሚያምኑት። ስለዚህ ድህነት እኔ ለምናገረው ነገር ወደ መጽሐፍ ቅዱስ ማስረጃ እመጣለሁ። አሁን ወደ ዘኔ ጉዳይ ላይ ነው እየመጣን ያለ ነው። ስለዚህ ዘኔ ደህንነት ይታጣል ማለቱ ሶስት ነገሮችን አጠራን አይደል? አሁን አንደኛው ምንድን ያጠራ ነው? ኦርቶዶክሶች እኛ welcome to the club ምናምን እያላችሁ ሻምፓኝ የምትከፍቱት ዝም ብላችሁ ነው። ሻምፓኙን ዝም ብላችሁ ውሃ ብጠጡበት ይሻል ነበረ። ከእናንተ ትምህርት ጋር የሚገናኝ ነገር አይደለም። ዘኔ ሰው በስራ ይድናል አላለም። በስራ ይድናል የሚል ትምህርት በክርስትናው ዓለም ውስጥ እጅግ ጽዩፍ ትምህርት ነው፣ የተጠላ ትምህርት ነው። መጽሐፍ ቅዱስ አጥብቆ የሚቃወመው የስህተት ትምህርት ነው። በስራ ይዳናል የሚል ዘኔ በስራ ይድናል ሰው ብሎ አልተናገረም፣ አላስተማረም። ስለዚህ በስራ ይዳናል የሚል ትምህርት ስላላስተማረ ኦርቶዶክስ ደግሞ ሰው ለመዳን ስራ ያስፈልገዋል ስለምትል እሱ እያለ ያለው እናንተ ከምትሉት ጋር የሚገናኝ አይደለም፣ ሆድና ጀርባ ነው። ስለዚህ አንዱን እሱ ነው። ሁለተኛ ደግሞ የተነሳው ክርክርም ሰዎች ዘኔን ሲናገሩ እንደ ካልቪኒስት ማሰብ አለብህ፣ once saved always saved ማለት ነበረብህ ብለው አይደለም የተከራከሩት። ካልቪኒስቶችም ጭምር ሲከራከሩት ዘኔን የተከራከሩት ለምን ደህንነት ይታጣል ብለህ አስተማርክ ብለው ሳይሆን እዛ ላይ መጨረሻ ላይ ወደምመጣበት ሀሳብ የተናገራቸው አንዳንድ ቃላቶች አሉ። እንደሱ ማለት አልነበረብህም ብለው ነው ካልቪኒስቶችም የሞገቱት ማለት ነው እንጂ ለምን ድህነት ይታጣል ብለህ አስተማርክ ብለው አይደለም። ያ ትምህርት በቤተ ክርስቲያን ውስጥ እንዳለ የታወቀ ትምህርት ነው። ድህነት ይታጣል ማለቱ ዘኔ የስህተት ትምህርት አይደለም ማለት ነው። እንዳልኳችሁ ነው፣ እኔም እየነገርኳችሁ ነው። ድነት ይታጣል ብዬ ነው ማምነው። Okay፣ እኔ ድነት ይታጣል ብዬ ነው ማምነው። ምናልባት አዲስ ሰዎች ካላችሁ፣ ዛሬ ገና ከኔ ልትሰሙ የምትፈልጉ ሰዎች ካላችሁ፣ እኔ በጣም በተደጋጋሚ ይህን አጽንኦት ሰጥቼ ማስተምረው ነው ትምህርት ነው። ሰዎች በሁለት ነገሮች ደህንነታቸውን ያጣሉ ብዬ አምናለሁ። እሱን ነው ሳስተምር የኖርኩት፣ እንደዛ አስተምራለሁ። አንደኛው በመካድ ነው። በመካድ ነው። በመካድ ማለት ነው ኢየሱስን አምነው አይደለ የዳኑት? ኢየሱስን ሲክዱት ደህንነታቸውን ያጣሉ። ያ ማለት ምን ማለት ነው? ጌታን ተቀብላችሁ አይደለ ያዳናችሁ? ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። አምናችሁ አይደለም? Okay፣ ጸጋው በእምነት አድኗችኋል አለ። ይሄ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ። የእግዚአብሔር ስጦታ ተሰጥቷችሁ ነው አይደለ? እግዚአብሔር የሰጣችሁን ስጦታ አይነጥቃችሁ። የተሰጣችሁ ህይወት የዘላለም ህይወት ነው። ያን የዘላለም ህይወት ግን እናንተ ልትጥሉ ትችላላችሁ። ነፃ ስጦታ ነው። እግዚአብሔር አይነጥቃችሁም። እናንተ ግን በፍቃዳችሁ ልትጥሉ ትችላላችሁ። Okay፣ መጽሐፍ ቅዱስም ለዛ ማስረጃ በጣም በርካታ ክፍሎች ላይ ማስረጃ ያመጣል። መጽሐፍ ቅዱስ ማስረጃ አቀርባለሁ፣ ከመጽሐፍ ቅዱስ እነግራችኋለሁ። So በግልጽ ነው የሚናገረው መጽሐፍ ቅዱስ፣ ሰዎች ሃይማኖታቸውን እንደሚክዱ በግልጽ ይናገራል መጽሐፍ ቅዱስ ማለት ነው። ሰዎች እንደሚክዱ በግልጽ ይናገራል። So በክርስቶስ ኢየሱስ አምነው የዳኑ ሰዎች ሲክዱ okay ደህንነታቸውን ያጣሉ። ምንም ጥያቄ የለውም። ደህንነት አይታጣም ብለው የሚያምኑ ሰዎችስ ምን ብለው ነው የሚያምኑት? እነሱስ አንድ ሰው ኢየሱስን ከካደ ቢክድም የዘላለም ሕይወት ይወርሳል ብለው ያምናሉ? ለምሳሌ ካልቪኒስቶች once saved always saved ብለው የሚያምኑ ሰዎች አሁን አንድ አይነት የሚያደርጋቸው ራሱ ይታጣልና አይታጣም የሚሉት ራሱ ተመሳሳይ ሀሳብ ነው ያላቸው in the other way እያልኩ ስናገር ሰምታችሁኛል። እሱን ነው አሁን እየነገርኳቸው ያለሁት። ለምሳሌ once saved always saved የሚሉ ሰዎች አሉ ካልቪኒስቶች። Okay፣ እነሱ ሰዎች አንድ ሰው ኢየሱስን ክዶ የዘላለም ሕይወት ይወርሳል ይላሉ አይሉም? እነሱ ኢየሱስን ክዶ ሰው የዘላለም ሕይወት ይወርሳል ብትሏቸው ይስቁባቸዋል። ታዲያ እንዴት ነው የሚሆነው? አንድ ጊዜ ከዳነ ሰው እኮ አይጠፋም ብላችኋል ብትሏቸው አንድ ሰው ኢየሱስን ከካደ መጀመሪያ ያመነ ሰው አይደለም። ጳውሎስ ሐሰተኛ ወንድሞች እንደሚላቸው ነው። Pretend እያደረገ ነው እንጂ የዳነ ሰው አይደለም። አስቀድሞ የዳነ ሰው አይደለም ያ ሰው እንጂ የዳነ ሰው ጌታን ሊክድ አይችልም ብለው ነው የሚያነሱት፣ መከራከሪያ አድርገው የሚያነሱት እንጂ እነሱ እንኳን ሰው እንደ ክዶ የዘላለምን ሕይወት ይወርሳል የሚል ትምህርት የላቸው። Okay, so አንደኛውን ነገር እንትን አልኩኝ አይደለ? አንደኛውን ነገር እንግዲህ ሰዎች በሁለት ምክንያት ደህንነታቸውን ሊያጡ ይችላሉ ብዬ አምናለሁ ያልኩትን አንዱን ገደልን። አንደኛው አምኖ የዳነ ሰው ከድቶ ደህንነቱን ያጣል። Okay፣ ለዚህ ጥቅስ እሰጣችኋለሁ። መጽሐፍ ቅዱሳዊ እናደርገዋለን። አልረሳሁትም፣ እንዳትረሱት። እናንተም ጥቅስ ላይ ሲሄድ ሀሳቤን እንዳትረሱት ነው። Okay፣ ሁለተኛውስ? ሁለተኛው በምንድን ነው የሚያጡት? Okay፣ ሁለተኛውን የሚያጡት ሰዎች ደህንነታቸውን የሚያጡት ልብ አድርጉ፣ ኃጢአት በመስራት አይደለም። ኃጢአት በመስራት አይደለም። አሁን በሁለት ጆሯችሁ ስሙኝ። ይሄ በጣም ጥንቃቄ የሚፈልግ ስለሆነ ማለት ነው።
ኃጢአት በመስራት አይደለም። ኃጢአት በመስራት አይደለም። እና በምንድን ነው? ኃጢአት በመስራት ካልሆነ ኃጢአትን እየሰሩ ንስሐ ሳይገቡ በኃጢአታቸው ጸንተው ከኖሩ አዎ ደህንነታቸውን ያጣሉ። Okay፣ ልድገመው። ክርስቲያኖች ኃጢአት ስለሰሩ ደህንነታቸውን አያወጡም። ሁልጊዜ የምለው ነው። እኔ አሁን ቲክቶክ ላይ ያላችሁ ሰዎች ለአዳዲስ ሰዎች ነው የምናገረው እንጂ እኔ ይህን 5 ዓመት ስናገረው የኖርኩት ነው። ሰው ልጅ በክርስቶስ ኢየሱስ ሲያምን ይድናል። ያ በክርስቶስ ኢየሱስ አምኖ የዳነ ሰው okay ኃጢአት ስለሰራ ሳይሆን ኃጢአት እየሰራ በኃጢአት ጸንቶ ቢኖር ንስሐ ባይገባ አዎ ይሄ ሰው ከዘላለም ሕይወት ይጎላል። መጽሐፍ ቅዱስም እሱን ይናገራል። ለዚህም ጥቅስ አመጣለሁ፣ መጽሐፍ ቅዱሳዊ ቃል አመጣለሁ። ስለዚህ አንድ ጴንጤ በክርስቶስ ኢየሱስ አምኖ የዳነ ጴንጤ ኃጢአት ሊሰራ ይችላል። ለምሳሌ ነገ የሆነ ኃጢአት ሰራ፣ ነገ ጠዋት ኃጢአት ሰራ፣ ስሙ ከህይወት መዝገብ ይሰረዛል? No way። መጽሐፍ ቅዱስ እንደሱ አያስተምርም። ትክክል አይደለም። ምንድን ነው የሚሆነው? ኃጢአት ሲሰራ በንስሐ ይመለሳል። ያ ያዳን እንዳልኳችሁ ነው። Protection ኑ በጣም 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 ከባድ ነው። እንዳልኳችሁ ያዳንን ያ ጸጋ ራሱ ኤፌሶን ላይ የነገረን ጳውሎስ ኤፌሶን ላይ ያለው ጸጋው በእምነት አድኗቸዋል፣ ይህም ከእናንተ አይደለም እንጂ እያለ የተናገረው ሀሳብ ቅድም በኋላ ላይ እንዳልኳችሁ ቅድም ነግሬያችኋለሁ። በኋላ ላይ scriptural የሆኑ ነገሮች በደንብ አሳያችኋለሁ። So ያ ያዳንን ጸጋ ራሱ ቲቶ ላይ ይወስደንና ያ ያዳንን ጸጋ የተገለጠው የእግዚአብሔር ጸጋ ይላል ዓለማዊ ምኞትን ክደን የተባረከው ዓለማዊ ኃጢአትና ዓለማዊ ምኞትን የሚያስክደው ራሱ ያ ጸጋ ነው ብሎ ይነግረናል። ያ ያዳነን ጸጋ okay። So በኃጢአት ላይ አቅምና ጉልበት እንድናገኝ የሚያደርገን ራሱ ያ ጸጋ ነው። So ብንወድቅ ራሱ ከወደቅንበት የሚያነሳን ያ የእግዚአብሔር ጸጋ ነው። እንደገና ደግሞ መጽሐፍ ቅዱስ እንደሚናገር ልጆች ኃጢአት እንዳታደርጉ ጽፍላችኋለሁ አለ። ክርስቲያኖች ኃጢአት እንዲያደርጉ አልተፈቀደላቸው። ኃጢአት ብታደርጉ ግን በአብ ዘንድ ጠበቃ advocator አላችሁ ይላል። አየህ፣ ተላልፈህ እንዳትጎዳ ማለት ነው። ተላልፈህ ወደ ጥፋት እንዳትሄድ፣ ወደ ጨለማ ወደ ሞት እንዳትሄድ በአብ ዘንድ ጠበቃ አለ፣ protection አለ። አየህ፣ so አንድ ሰው በክርስቶስ ኢየሱስ አምኖ የዳነ ሰው highly የሆነ protection አለው። Okay፣ ለመዳኑ ዋስትና የሚሰጥ ማለት ነው። Okay, so አሁን ይሄ ጥንቃቄ ያስፈልገዋል ምላችሁ ይህንን ነው። በክርስቶስ ኢየሱስ አምነው የዳኑ ሰዎች ኃጢአት በሰሩ ጊዜ አይጠፉም። ኃጢአት በሰሩ ጊዜ ከዛ ከኃጢአታቸው ነፃ የሚያወጣቸው ከወደቁበት የሚያነሳ የእግዚአብሔር ጸጋ አላቸው። ተላልፈው እንዳይጎዱ ጠበቃ አላቸው። Okay, protection አላቸው። ነገር ግን በኃጢአት መጽናት የሚለው ሌላኛው step። Okay፣ በኃጢአት መጽናት ማለት ምን ማለት ነው? ለምሳሌ ቀላል ምሳሌ ልስጣችሁ ሁላችሁም እንዲገባችሁ አድርጌ። አንዳንድ ሰዎች ለምሳሌ ግብረ ሰዶም ነው አንድ ሰው ልበል፣ በክርስቶስ ኢየሱስ አምኛለሁ ድኛለሁ ይላል። ግብረ ሰዶም ነኝ ችግር የለውም አንድ ጊዜ ድኛለሁ እና በግብረ no way። ይሄ ሰው በግብረ ሰዶም ቢሆን ንስሐ ባይገባና ከዛ ኃጢአቱ ባይመለስ የዘላለም ሕይወት ይወርሳል? አይወርስም። ለምን አይወርስም? በስራው የካደው ነው ይሄ ሰው። ስለዚህ የዘላለምን ሕይወት አይወርስም። ግብረ ሰዶም በመሆኑ አይደለም። ግብረ ሰዶም በመሆኑ አይደለም የዘላለምን ሕይወት የሚያጣው። ግብረ ሰዶም መሆኑን ትክክል እንዳልሆነ አውቆ በእግዚአብሔር ፊት ንስሐ ገብቶ ከዛ ኃጢአቱ ከዛ እርኩሰቱ ማይመለስ ከሆነ፣ ንስሐ ማይገባ ከሆነና በዛ ኃጢአት ጸንቶ የሚቆይ ከሆነ አዎ ሲኦል ነው የሚገባው። ድነቱን ያጣል። እንደዚህ አይነት ሰው በምን ስንት ነገር ያጣል አልኳችሁ? አንደኛ በመካድ፣ ሁለተኛ ኃጢአት በመስራት አይደለም። ኃጢአት በመስራት ሳይሆን በኃጢአት ጸንቶ በመኖር፣ okay፣ ንስሐ ባለመግባት በሁለት ነገሮች ደህንነቱን ያጣል ሰው። Okay፣ አሁን ለምናገረው ነገር ጥቅስ ልስጣችሁ። አሁን ለተናገርኩ፣ አሁን ካፌ ለወጣው ነገር ጥቅስ ልስጣችሁ። አሁን ለተናገርኳት ነገር ማለት ነው። ዕብራውያን 6 ላይ፣ ዕብራውያን 6 እንደዚህ የሚል ቃል አለ። Okay፣ ዕብራውያን 6 ከ4 ጀምሮ እንደዚህ ይላል። አንድ ጊዜ የቀመሱትን ከመንፈስ ቅዱስ ሆኖ የነበሩትን፣ wow! እነዚህ ብርሃን የበራላቸው ከሰማያዊ ስጦታም የቀመሱ ናቸው። ከመንፈስ ቅዱስ partake ሁሉ ያደረጉ ናቸው። Okay፣ መልካምም የእግዚአብሔርን ቃልና ሊመጣ ያለውን ዓለም ኃይል ሁሉ የቀመሱ ሰዎች። Okay፣ ከዛስ በኋላም የካዱትን ይላል። Okay፣ መቼ የካዱትን? በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልን ያዋርዱታልም ይላል። Okay፣ አሁን ይሄ ክፍልን አይ የዳኑ ሰዎች አይደለም የሚያወራ ብለው የሚቀልዱ ሰዎች አሉ። ያው እኔ ያኛው ቀልድ ነው። ምክንያቱም አንድ ሰው የሰማይ ብርሃን የበራለት ሰው ሰማይ ስጦታን የመንፈስ ቅዱስ ስጦታም ተካፋይ የነበረ ነው። እንደገና ከመንፈስ ቅዱስ ራሱ partake ያደረገ ሰው ነው። ከመንፈስ ቅዱስ ተካፋይ ሆኖ የነበሩትን ነው የሚለው። መልካሙንም የእግዚአብሔር ቃልና ሊመጣ ያለውን ኃይል ሁሉ ቀምሷል፣ ተለማምደዋል። ሊመጣ ያለውንም ኃይል ነው የሚለው። በክርስቶስ ኢየሱስ ያመኑ ሰዎች ያሉትን በሙሉ ነው። በነገራችን ላይ የሚያገኘውን ነገር በሙሉ ያገኙ ሰዎች ናቸው። ከዛስ በኋላም የካዱትን ይላል። ያላመነ ሰው አይክድም። በነገራችን ላይ በኋላም የካዱትን ነው የሚለው። በኋላ ነው የካዱት። በኋላም የካዱትን እንደገና ለንስሐ ማደስ እያለ ይናገራል። ስለዚህ መካድ አለ ማለት ነው። መካድ አለ። አሁን እና ለእናንተ scriptural ባረገው ነው የሚጠቅማችሁ ብዬ ነው እንጂ አየለና አበበ እንትናን አታስታውሱም? እንዴ ትላንት ጌታን ተቀብለው የነበሩ ዛሬ መስጊድና እንትን እንትን የሄዱት ከምላችሁ scriptural ባደርገው ትክክል ነው ብዬ ነው። እሺ፣ ጥቅስ ልስጣችሁ፣ አላበዛባችሁም ጥቅስ ማለት ነው። ሌላ እዚሁ መጽሐፍ ላይ ለምን ዕብራውያንን ስላነሳን ዕብራውያን 10 ላይ እንሂድ። ዕብራውያን 10 ላይ፣ okay። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ የኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎቹን ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት የሚብስ ቅጣት የሚገባው ይመስላችኋል? ይላል። Okay፣ የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም የተቀደሰበትን፣ okay፣ የኪዳኑን ደም ከዛስ እንደ ርኩስ ነገር የቆጠሩ ሰዎች እኮ አሉ። የጸጋውን መንፈስ ያክፋፉ ሰዎች የሉ? 30 ዓመት በጌታ ቤት ነን ብለው እኮ የወጡ ሰዎች እኮ አሉ እኮ። አይ አሁን ነው የገባን እውነቱ፣ ወደ እውነቱ ሄደናል ያሉ ሰዎች አሉ። የዳኑበትን ያንን የጸጋውን መንፈስ አክፋፍተው ማለት ነው። የኪዳኑን ደም እንደ ርኩስ ነገር ቆጥረው ወደ ጨለማ ወደ ሞት የሄዱ ሰዎች አሉ። Okay፣ ሰው በመካድ ይታጣል ነው እየነገርኳቸው ያለው፣ ማስረጃ እያመጣው ያለሁት። Okay፣ ብትክደው ትጥለዋለህ ነው። Okay፣ ደህንነትን ልታጣው ትችላለህ ነው። እሺ፣ ጥቅስ አላበዛባችሁም ብዬ ነበረ። እሺ፣ ዝም ብዬ ጥቅሶቹን ንገራችሁ። እሺ፣ ሁለተኛ ጴጥሮስ አለ። ሁለተኛ ጴጥሮስ ላይ ሁለተኛ ጴጥሮስ 2 ከ15 ጀምሮ please ሙሉን አንብቡት። እሺ፣ ከ15 ጀምሮ በጣም ሙሉ እስከ 22 ድረስ አንብቡ። Okay፣ እስከ 22 ድረስ ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ መንከባለል ትመልሳለች እንደሚባል እውነተኛ ምሳሌዎች ይሆንባቸዋል የተባሉት ማለት ነው። እውነትን ከተሰጣቸው ከቅድስት ትእዛዝ ከሚመለሱ እያለ የጽድቅን መንገድ ባላወቋት እያለ የሚናገረውን እሱን አንብቡ። በጣም ጠቃሚ ነው። እሺ፣ ሌላ ቅድም አንድ ነገር ብያችኋለሁ አይደል? በስራ ስለመካድ። Okay፣ በስራ ስለመካድ የነገርኳችሁ አለ። እሺ፣ እሱን ላንብብላችሁና ከዛ በኋላ ቲቶ 1:16 እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያስጸይፉና የማይታዘዙም ለበጎ ስራም ሁሉ የማይበቁ ስለሆነ በስራቸው ይክዱታል ይላል። በስራቸው ምን ይሉታል? ይክዱታል። በስራቸው ይክዱታል። በስራ መካድ አለ ማለት ነው። Okay፣ ሃይማኖትን ስለ መካድ ቅድም ያነሳችሁ፣ ቅድም ሃይማኖትን የሚክዱ ሰዎች አሉ ያልኳችሁ እዛው አንደኛ ጢሞቴዎስ 4 የመጀመሪያው ቁጥር ላይ 4:1 ላይ መንፈስ ግን በግልጥ በኋለኛ ዘመን አንዳንዶች የሚያስቱ መናፍስትና በውሸት ግብዝነት የሌለውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠ ሃይማኖትን ይክዳሉ ነው። ሃይማኖትን ይክዳሉ ማለት እምነታቸውን ይጥላሉ ነው።
ሃይማኖትን ጥለህ የዘላለም ሕይወት የሚገኝ አይደለም። Okay, so እሱንም አንብቡ። የይሁዳ መልእክት 1:4ንም አንብቡት። በጣም በርካታ ክፍሎች፣ በጣም በርካታ የመጽሐፍ ቅዱስ ክፍሎች ናቸው ያሉት፣ በጣም በርካታ ማለት ነው። So አሁን ለተናገርኩት ነገር ነው እንትን እየሰጧቸው ያሉት። አንደኛ ቆሮንጦስንም 9፣ አንደኛ ቆሮንጦስ 9 ከ20 ጀምሮ ያለውንም አንብቡት። ማቴዎስ 24ን አንብቡት፣ ሙሉውን ይጠቅማችኋል። ቆላስይስ ሰዎች 1 ከ21 ጀምሮም ያለውን አንብቡ፣ በደንብ ይጠቅማችኋል። ይሄ የተናገርኩትን ሀሳብ so wrap up ላድርገው። ከዛ ወደ ዘኔ እመጣለሁ፣ ወደ ዘኔ ትምህርት እመጣለሁ ማለት ነው። So ሰው ደህንነቱን ሊያጣ ይችላል። አዎ ሊያጣ ይችላል አልኳችሁ። በምን ሊያጣ ይችላል አልኩኝ? በሁለት ነገር ቢያንስ ያጣል ደህንነቱን ብያቸዋለሁ። አንደኛው ደህንነቱን የሚያወጣው በመካድ ነው። በመካድ ክዶ ኢየሱስን ሰው ሊክድ ይችላል ወይ በክርስቶስን? አይ እኔ አይደለም ያልኩ፣ ከጳውሎስ ጋር ታወራለህ። ጳውሎስ ሰው ይክዳል ይላል፣ ሃይማኖትን ይክዳል ይላል፣ በስራም ይክዱታል ኢየሱስን ይላል። ሰው ከእሱ ጋር ታወራለህ፣ የጠቀስኩን ጥቅስ ይዘህ ማለት ነው። በጣም በርካታ ኢየሱስ እንደውም በጣም በርካታ ወንጌላት መጽሐፍ ላይ እንዳያችሁት ሐዋርያው ቅዱስ ጳውሎስም እንደዚህ ተጠንቀቅ ተጠንቀቅ፣ ያለን ያዝ፣ ጠብቅ ጠብቅ፣ ብትጠብቅ አጽንተህ ብትይዝ እስከ መጨረሻው እያለ precondition እያደረገ ያመጣልሃል። So አንደኛው በምን ያጣል አልኳችሁ? ክዶ ኢየሱስን የካደ ሰው ደህንነቱን ያጣል። ሁለተኛስ? ሁለተኛ ኃጢአት የሰራ ሰው ሳይሆን ኃጢአትን lifestyle አድርጎ ንስሐ ሳይገባ ኃጢአትን እየሰራ continuously ኃጢአትን እየሰራ የሚኖር ሰው ንስሐ ባይገባ በስራው የካደው ሰው ነው። እሱም የዘላለምን ሕይወት አያገኝም፣ ደህንነቱን ያጣል በሁለት ምክንያቶች። እሺ፣ ደህንነቱን አያጣም ብለው የሚናገሩ ሰዎች አሉ ብያቸዋለሁ። ደህንነቱን አያጣም የሚሉትም ሰዎች በዚህ ጉዳይ ላይ ያላቸውን የአንደኛውን ነግሬያቸዋለሁ። ለምሳሌ ሰው ክዶ የዘላለምን ሕይወት ይወርሳል ወይ ስትሏቸው no፣ ሰው ክዶ የዘላለምን ሕይወት አይወርስም። ሲጀመር የሚክድ ከሆነ አስቀድሞ ያመነ አይደለም ብለው ያምናሉ። ሁለተኛ ለምሳሌ ኃጢአት እንደፈለገ ሰው እየሰራ ካዲያ የዘላለምን ሕይወት ይወርሳል ብትሏቸው አይ እንደፈለገ ኃጢአትን እየሰራ ሰው የዘላለምን ሕይወት ሊወርስ አይችልም። ኃጢአት እንደፈለገ የሚያደርግ ሰው ከሆነ ተመሳሳይ እንደ መጀመሪያው እንዳልኳችሁ አስቀድሞም የዳነ ሰው አይደለም ብለው ይናገራሉ። እንደዛ ማለት ነው። እንደዛ ያስተምራሉ። So በሁለት ነገሮች ቢያንስ ደህንነቱን ያጣል። አሁን ወደ ዘኔ ጉዳይ እንግባ። ነቢይ ዘኔ ሰው ደህንነቱን ያጣል የሚል ትምህርት፣ ደህንነቱን ሰው ሊያጣ ይችላል የሚል ትምህርት አስተምረዋል ዘኔ። አዎ፣ ያ ትምህርት ስህተት ነው አይደለም? ትክክል ነው። ደህንነቱን ሊያጣ ይችላል። Okay፣ ደህንነቱን ሰው ሊያጣ ይችላል። ትክክል ነው። መጽሐፍ ቅዱሳዊ የሆነውን ሀሳብ ነግሬያችኋለሁ። አንደኛ ሰው በመካድ ኢየሱስን ደህንነቱን ያጣል። አምኖ ነው የዳነው፣ በገባበት ሊወጣ ይችላል ነው ባጭሩ። ሁለተኛ ደግሞ ኃጢአት በመስራት ሳይሆን ኃጢአት እየሰራ በኃጢአት ጸንቶ ቢኖርና ንስሐ አልገባም ቢል፣ okay፣ ንስሐ አልገባም ብሎ በኃጢአት ጸንቶ ቢኖር ደህንነቱን ያጣዋል በሁለት መንገድ። ወደ ዘኔ እንመለስ። ዘኔ ደህንነቱን ያጣል ብሏል። Okay, so ትክክል ነው። ደህንነቱን ያጣል ማለቱ የተሳሳተ አይደለም። ሰው ደህንነቱን ያጣል ብሏል። ብዙዎቹ ደህንነቱን ያጣል በሚለው አልተቃወሙትም። እንዳልኳችሁ ዘኔ ላይ ቪዲዮ የሰሩ የኛ ልጆች ማለቴ ነው። እንዴት ደህንነቱን ሰው ያጣል ይላል ብለው አይደለም የሰሩት ቪዲዮ። ደህንነቱን ያጣል ካለ በኋላ የተናገራቸው አንዳንድ ቃላቶች አሉ። በዚህ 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 ምክንያት ብሎ ይዘረዝራቸዋል እና specific አድርገው እሱን ነው ተቃውሞው። በዚህ ምክንያት ትክክል አይደለም፣ እንዴት በዚህ ምክንያት ደህንነቱን ያጣል ይላል ብለው ነው ቪዲዮ የሰሩት ማለት ነው። So እዚህ ድረስ እንቆያለን። ቪዲዮን አንድ ጊዜ ኦዲዮን ቢኒ ያሰማልናል። የነገርኳችሁን ነገር አንድ አስታውሱ። Okay፣ አቤንዬ ready አድርገዋል። ጥሩ እሺ። የነገርኳችሁን አንድ ነገር አስታውሱ። አንደኛ ኦርቶዶክስ ከሚሉት ጋር የተገናኘ አይደለም። እሱን ቆርጠናል አሁን። Okay፣ ኦርቶዶክሳውያን የሚሉትና እኛ የምንለው አንድ አይደለም። ዘኔ ሰው በስራ ይድናል የሚል ትምህርት አላስተማረም። ሰው በስራ ይድናል አላለም። እንደዚህ አይነት ነገር አላስተማረም። እንደዚህ አይነት የሚያስተምርም እኛ ቤት ፈልጋችሁ ልታገኙ አትችሉም። ሰው በስራ ይድናል የሚል ትምህርት የለንም። ፕሮቴስታንት ዓለም ውስጥ በመጽሐፍ ቅዱስም ውስጥ ባዕድ ትምህርት ነው እሱ ሰው በስራ ይድናል የሚለው። ስለዚህ እሱ ልዩ ወንጌል ተብሏል። ልዩ ወንጌል ነው። ሰው በስራ አይድንም። Okay, so ሰው እንዴት ይድናል በሚለው ላይ ልዩነት የለም። በፕሮቴስታንቱ ዓለም ውስጥ ሰው እንዴት ይድናል የሚለው አንድና ወጥ ትምህርት ነው ያለው፣ ልዩነት የለም። ሰው በእግዚአብሔር ጸጋ በእምነት በኩል በክርስቶስ ኢየሱስ በማመን ይድናል ነው የሚሉት እነማ? ሁሉም ምድር ላይ ያሉ ፕሮቴስታንቶች እንደዛ ብለው ነው የሚያምኑት። ከዛ ውጪ የለም። Okay፣ ሰው የዳነ ሰው ግን ደህንነቱን ሊያጣ ይችላል ወይስ ላያጣ ይችላል? ደህንነቱን አያጣም ወይስ ያጣል በሚለው ላይ ያለውን ልዩነት ነው እያስቀመጥኩላችሁ ያሉት። ያጣልና አያጣም የሚሉት እንኳን somehow እንዳልኳችሁ breakdown ሲደረግ ተመሳሳይ አይነት ሀሳብ አላቸው። እንዳልኩት ቅድም ለምሳሌ እኔ ድህነቱን ያጣል ሰው፣ ለምሳሌ ሰው ክዶ ደህንነቱን ያጣል ብያችኋለሁ፣ ኢየሱስን ቢክድ። ሁለተኛ ኃጢአት እየሰራ ንስሐ ሳይገባ በኃጢአቱ ጸንቶ ቢኖር እና ኃጢአትን lifestyle ኡ ቢያደርግ ንስሐ አልገባም ቢል ደህንነቱን ያጣል፣ በስራቸው ይክዱታል ያለው እሱን ነው ብዬ መጽሐፍ አሳየኋችሁ። Okay, no፣ ሰው ደህንነቱን አያጣም ብለው የሚያስተምሩም ሰዎች አይ ሰውማ ኢየሱስን ከከዳ አስቀድሞ ያመነ ሰው አይደለም ነው የሚሉት እንጂ ከድቶም ይድናል ብለው አያስተምሩም። ሰው እንደፈለገ ኃጢአት እየሰራ ብትሏቸው ሰው እየፈለገ ኃጢአትማ ክርስቲያን አይሰራም፣ ከሰራ ክርስቲያን አይደለም ነው የሚሏችሁ እንጂ እንደፈለጋችሁ ሁኑና ችግር የለው መንግስተ ሰማይ ትገባላችሁ የሚል ትምህርት የላቸውም። ስለዚህ ሁለቱም ክደህም እንደፈለክም ሆነ መንግስተ ሰማይ ትገባለህ የሚል ትምህርት የለም በፕሮቴስታንት ዓለም ውስጥ ማለት ነው። Okay፣ ስለዚህ ይሄ ነገር clear የሆነ ይመስለኛል። So ከዘኔ ከተናገራቸው ነገሮች የመጀመሪያው አንደኛው ነገር ደህንነት ይታጣል የሚለው ሀሳብን ነው ያየነው አሁን ገና ማለት ነው። ከዛ ሁለት የምናያቸው ነገሮች አሉ። ቀጥሎ የተናገራቸው ሰዎች የተቃወሙት ማለት ነው። ደህንነት ያጣል የሚለው ሀሳቡ ትክክል ነው፣ እንደዛ ነው። ቅድም ነግሬያችኋለሁ። እንደዛ የሚያምኑ ቤተ እምነቶችን ነግሬያችኋለሁ። እንግዲህ የፕሮቴስታንት sect ኦችን ነግሬያችኋለሁ። So ወደ ቪዲዮ እንሂድና ቀጥሎ ቪዲዮ ወደ ተሰሩበትና ተቃውሞ ወደ መጣባቸው ሀሳቦች ደግሞ ወደ ዘኔ ወደዛ እንመጣለን ማለት ነው። ተባረኩ። Comment ላይ የፈለጋችሁትን ሀሳብ መስጠት ትችላላችሁ። እሺ፣ comment ላይ መቃወምም ትችላላችሁ፣ መደገፍ ትችላላችሁ ምናምን። ስድብ ግን እንዳትሳደቡ አለ የሚል ነገር ነው የተናገረው ዘኔ። ደህንነትን በሂደት ሙሉ ታደርገዋለህ። አሁን ደህንነትን በሂደት ሙሉ ታደርገዋለህ ማለት የተሰጠህ ግማሽ ደህንነት ነው ማለት አይደለም። አሁን እዚህ ጋር እኔ ዘኔ ማብራሪያ ይሰጥበታል። እኔ mis እንትን ተደርጓል ብዬ ነው የማስበው። አሁን ቀጥሎ ከሚናገራቸው ሀሳቦች ጋር ስታገናኙት እሱ ለማለት የፈለገው ምንድን ነው? ደህንነትን አስጠብቅ ነው። ደህንነት አግኝተሃል፣ የዘላለም ሕይወት አግኝተሃል፣ እሱን አስጠብቅ። ማስጠበቅ ከቻልክ of course እንደዛ አይደል የምንለው? አሁን እኮ እያልን ያለ ነው እሱ ነው። ለምሳሌ ኢየሱስን አምነህ አይደለም እንዴ ዳንከው? ያን እምነትን ማጽናት አለብህ። መዳንን ፈጽም የሚለው እኮ እሱን እኮ ነው። ይዝ አስጠብቅ ነው። Okay፣ እስከ መጨረሻው የሚጸና እሱ አይደል እንዲህ ያለው ኢየሱስ። ስለዚህ ጽና ነው። በማመንህ መጽናት አለብህ፣ አለበለዚያ ትወጣለህ ነው። እና እሱ እዚህ ጋር እያለ ያለው ጎዶሎ እምነት ነው የተሰጠ። ከዛ በኋላ ሙሉ የሚሆነው በሂደት ታይተህ ነው ምናምን አይነት አይደለም። እንደዛ አይደለም። እኔ እንደዛ አልተረዳሁትም። ቀጥሎ በሚያነሳቸው ሀሳቦች ማለት ነው። እሱ እየተናገረ ያለው ምንድን ነው? Okay፣ አምነህ ድነሃል። Okay፣ በክርስቶስ ኢየሱስ አምነህ ድነሃል። ያንን ማመንህን ማስቀጠል አለብህ ነው። Okay፣ በክርስቶስ ኢየሱስ አምነህ አይደል የዳንከው? ያን እምነትህን ማስቀጠል አለብህ፣ እስከ መጨረሻው ጸንተህ መቆየት አለብህ። በዛ ነው ቀጥሎ የሚያመጣው ሀሳብ። በእርግጥ እንትኑ አሻሚ ነው፣ ቃላቱ አሻሚ ነው። Okay፣ በሂደት ሙሉ ታደርገዋለህ የሚለው ቃላት አጠቃቀሙ አሻሚ ነው። ግን I think መረዳት ለፈለገ ሰው ቀጥሎ የሚያነሳው ሀሳብ ቀጥሎ ነገሩን ያብራራበት መንገድ ምን እያለ እንደሆነ በቀላሉ እንድትረዱት ያደርጋችኋል። አቤኒ play አድርገው።
መንፈሳዊ ሕይወት እና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣ
አቤኒ አቤኒ ያዝ።
ስትሰሙ sharp ሁኑ። እሺ፣ በጣም በጣም sharp ሁኑ please። አሁን ዘኔ እዚህ ጋር በቅጽበት እኮ ድናችኋል እኮ እያለ ነው። በቅጽበት ነው መዳናችሁ እያለ ተናግሯል። በደንብ ስሙት። ትንሽ ወደኋላ መልስና በደንብ ስሙት። እሺ፣ በቅጽበት መዳኑን እሱን confirm አድርጎ ነው መዳናችሁን ፈጽሙ የሚለውን ቃል ቀጥሎ አሁን እዚህ ጋር ዘን የሚናገራቸው ብዙዎቹ አሁን የኛ ልጆች ቪዲዮ እንዲሰሩበት የሆነው አይቻለሁ። አሁን እዚህ ጋር ጀምሮ ነው ቪዲዮ የሰሩት። መንግስተ ሰማይ የሚያሳጣ ብሎ ሀሳብ መዘርዘር ጀምሯል እዚህ ጋር ማለት ነው። Okay፣ መንግስተ ሰማይን የሚያሳጣህ ብሎ ሀሳብ ያጣል ብሎ የሚናገረው ነገር አለ። ዘኔ የቆረጠ ነው የኔ ድምፅ።
ትንሽ ትንሽ እየሄደ ይመለሳል።
Tap ያድርጉ፣ ሀሳብ እናድርግ።
እየተቆራረጠ ነው።
አዎ፣ መሀል መሀል ላይ እየተቆራረጠ ነው። ሙሉ ሀሳቡን ሳንሰማውና tap tap እናድርግ።
አሁን ነው ወይስ ቅድምም ጀምሮ ነው?
ያዳምጡ። አይ፣ አሁን ነው፣ አሁን ነው የጀመረው።
እሺ፣ አሁን ነው መቋረጥ የጀመረው ወይስ ቅድምም እየተቋረጠ ነበረ?
አሁን ተስተካክሏል። አልነበረም።
ትንሽ ነው፣ ያን ያህል አይደለም።
እሺ፣ ከተመለስኩ ልናገር። ስለዚህ አይደለም፣ እንደዛ አይደለም ቪዲዮ የሰራበት። ቪዲዮ የሰራው መጨረሻ ላይ የሚናገረው አለ። ዘኔ መጨረሻ ላይ የተናገራቸው ሀሳቡን ካስቀመጠ በኋላ መጨረሻ ላይ የተናገራቸው አሉ። አሁን ቀጥሎ የምትሰሟቸው እሱ ላይ ነው ሀሳብ የሰጠው። ብዙዎቹ የኛ ልጆች ሀሳብ የሰጡት እሱ ላይ ነው። ያኛው view እንዳለ የታወቀ ነው። ይታጣል አይታጣም የሚለውን view ቅድም አሳይቻችኋለሁ። ይታጣል የሚልና አይታጣም የሚል view አለ። ለሁለቱም ሀሳቦች መጽሐፍ ቅዱስ ጥቅሶች ይነሳሉ። Okay, so እሱ ላይ አሁን ተመልሼ ወደኋላ ልመለስ አይደለም የምለው፣ ግን ብዙ ሰዎች ሀሳብ የሰጡት መጨረሻ ላይ ከተናገራቸው ንግግሮች በመነሳት ነው እንጂ ደህንነት ይታጣል ከማለቱ ጋር የተያያዘ አይደለም። እና እንደዛ የተረዳችሁ ሰዎች ስላላችሁ እሱንም ተረጋጉ፣ ወደዛ አትለጥጡት ለማለት ነው። ከእሱ ጋር የተገናኘ አይደለም ነው። እሺ፣ so መጨረሻ ላይ play አድርገው አሁን ከመጨረሻው አቤንዬ መጨረሻ ላይ።
ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይ ይቅር ባለ ማለት ጨካኝ እና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይህ ትምህርት የአዲስ ኪዳን ትምህርት ነው። ስለዚህ መንፈሳዊ ዓለማችን ህይወት እንዲማንድ ያደርጋል።
የመንፈስ ፍሬ ግን ፍቅር፣ ደስታ፣
አይ በቃ አቁሙ አቤል። ምንም ጥያቄ የለውም። መጽሐፍ ቅዱስ እሱን ነው የሚነግረው የሚናገረው። Okay፣ ቅድም እንዳሳየኋችሁ በግልጽ የተቀመጡ ክፍሎች አሉ። ሰዎች አምነው ድነዋል፣ ክደው ደህንነታቸውን ሊያጡ ይችላሉ። እርግጥ ነው በስራቸው ይክዱታል እያልኩ ያለሁት ደግሞ ሀሳብ ቅድም ተነጋግረን በኃጢአት አይደለም። አሁን እኔ መጽሐፍ ቅዱስ ክርስቲያኖች ኃጢአት ሲሰሩ ይጠፋሉ የሚል ትምህርት የለውም። መጽሐፍ ቅዱስ የለውም እንደዛ። መጽሐፍ ቅዱስ የሚለው ምንድን ነው? እንዳልኳችሁ ኃጢአት መስራትና በኃጢአት ጸንቶ መኖር ሁለቱ በጣም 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 ልዩነት አላቸው። በጣም ልዩነት አላቸው። ኃጢአት በመስራትና በኃጢአት ጸንቶ መኖር ማለት እንደዛ ቅድም በኃጢአት በመስራት መጽሐፍ ቅዱስ እንዳልኳችሁ እኮ ነው። በጣም በቃ በነገር ሁሉ እንደኛ የተፈተነ እያለ ማለት ነው። በድካማችን ሊራራልን የማይችል ሊቀ ካህን አይደለም ያለን እያለ፣ okay፣ በድካማችን እንደሚራራልን፣ እንደሚያግዘን፣ ጠበቃችን advocator እንደሆነ በአብ ዘንድ ኃጢአት ብንሰራ ስለኛ እንደሚከራከር መኖር ማለት ይሄ ነው። ነገር ግን ያ ሰው ኃጢአት ምን የኢየሱስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ደምን የሚያልፍ ኃጢአት ምድር ላይ የለም። ምንም አይነት ኃጢአትና በደል ቢሰራ ያ ሰው ንስሐ ቢገባ፣ ትክክል አይደለሁም ተሳስቻለሁ ብሎ በእግዚአብሔር ፊት ንስሐ ቢገባ ያ ሰው የዳነ ሰው ነው፣ የጸደቀ ሰው ነው። Okay፣ ያንተ ኃጢአት ከኔ ከአቅሜ በላይ ነው፣ አስቸግረሃል፣ እንዲና እንደዛ ነው ተብሎ ተመዝኖ ተለክቶ ምና እንደዛ አይደለም። ሰዎች ለንስሐ በቀረቡ ጊዜ ሁሉ ያ ሊያድናቸው እያለ ማለት ነው መጽሐፍ ቅዱስ የሚናገር ማለት ነው።
ዘወትር ነው። Okay፣ የተዘጋ አይደለም። Okay፣ ልክ ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበል፣ እንደሱም አይደለም። የተዘጋ አይደለም። የእግዚአብሔር የምሕረት ምዕራፍ የተዘጋ አይደለም። ግን ሰዎች መመለስ አለባቸው። Okay፣ እንጂ በኃጢአት ጸንተው አልመለስም ብለው በኃጢአት ጸንተው ቢኖሩ እነዛ ሰዎች መጨረሻቸው ጥፋት ነው። መጽሐፍ ቅዱስ በግልጽ ነው ያንን የሚናገረው ያለምንም ማሻማት። ግን ኃጢአት መመስራት የሚለውን ነገር ጥንቃቄ ማድረግ ያስፈልጋል። እሱ ትክክል አይደለም። ኃጢአት በመስራት ሳይሆን ኃጢአት መስራትና በኃጢአት ጸንተው መኖር ሁለቱ ልዩነት አላቸው። So እሱ ላይ ጥንቃቄ መደረግ አለበት ማለት ነው። So መጨረሻ ላይ የተናገራቸው ዘኔ የተናገራቸው ይሄን ቢያደርግ፣ ይሄን ቢያደርግ፣ ይሄን ቢያደርግ ያለው አለ ብሎ የዘረዘራቸው አለ። እሱ I think ማብራሪያ የሚፈልግ ነው። ማብራሪያ ከዘኔ የሚፈልግ ነው። እሱንም ትክክል አይደለውም ብለው የሰሩትንም ሰዎች እንደ ክፉና እንደ እንትን ወንጌል ጠላት እንደዛ ምናምን አታርጉ። ትክክል አይደለም። ይሄ የፕሮቴስታንት እንትን ነው። Okay፣ በቃ አንድ ሰው እንደዚህ ይሄ ነገር ትክክል አይደለም ሲሉ ምንም ችግር የለውም። ያ ሰው ሀሳቡ ምናልባት እኔ እንደዛ ብዬ ነው ማስበው ማለት ነው። Misinterpret ተደርጓል ብዬ ነው ማምነው። So እንደዛ ሲሆን ሰውየው ራሱ ማስተካከያ ማረሚያ እንደዚያ ይሰጣል። አይ እንደዚህ ነው፣ እንደዚህ ማለት ፈልጌ ነው ብሎ ሀሳቡን ወይ በግልጽ ያብራራል። Okay፣ የሚታረም ነገር ከሌለው እና አንድ ሰው ተነስቶ ትክክል ነው ስላለ ትክክል አይደለም ስላለም የሆነ ጽንፍ እንዳትይዙ። ወንጌላውያን በተለይ እናንተን አደራ ምለው እንዴት ትክክል እንትና ትክክል አይደለም እንዴት ይባላል አትበሉ። Okay፣ እንትና ትክክል ነው እንዴት ይባላል አትበሉ። Okay፣ ሰዎች ተነስተው የሆነን ሰው ትምህርት ትክክል አይደለም ብለው እንደ እግዚአብሔር ቃል በዚህ በዚህ መንገድ ትክክል አይደለም ብለው ሲሞግቱት it's okay፣ ጤናማ ነው። ይሄ ልንቀበለው ያስፈልጋል። ይሄ የፕሮቴስታንት culture ነው። Okay፣ ሰው ያ ሰው ሀሳቡ የተነሳ ሰው ማብራራት የሚያስፈልግ ከሆነ ነገሩን ያብራራዋል እሱ። Okay፣ እንደዚህ አይ እኔ ይሄንን ያልኩት ይሄ ማለት እንደዚህ ማለት ነው ብሎ ያብራራል። ምናልባት እንደዛ ሲሆን break down ሲደረግ ሀሳቡ ቀላል ይሆናል። እንደ ሰዎች እንዳሰቡትም ላይሆን ይችላል። So አንዳንድ ሀሳቦች እንደዛ ናቸው እና ሰዎች ሲቃወሙም ሲደግፉም መሆን ያለበት ብዬ ማምነው እኔ ግን ያው በእውነትና በልክ መሆን አለበት ነው። Okay፣ ሁልጊዜ የእኔን መርህ ታውቃላችሁ። በእውነት ይሁን አንደኛው፣ በልክ ይሁን። So ሀሳቤን wrap up ሲያደርግ ዘኔ የተናገረው ነገር አለ። ዘኔ ከተናገራቸው ነገሮች ደህንነት ይታጣል የሚለው ነገር ትክክል ነው። እኔም አምናለሁ። ደህንነት ይታጣል የሚለውን እውነት ነው፣ አምናለሁ እኔ። Okay፣ ደህንነት ይታጣል ብዬ አምናለሁ። መጽሐፍ ቅዱስም እንደዛ ያስተምራል ብዬ ነው ማምነው። ሰዎች በክርስቶስ ኢየሱስ እንዴት ይድናሉ የሚለው የሚያሻማ ትምህርት አይደለም። እሱ ብዙ ጊዜ ስትቀላቅሉትም አይቻለሁ። አንዳንድ ሰዎች አይ ይሄ እኮ ልዩ ወንጌል ነው እያላችሁ ስትናገሩ ሰምቻለሁ። እሱ ተቀላቅሎባችሁ ነው። ጳውሎስ ልዩ ወንጌል የሚለው እሱን አይደለም። ከድህነት በኋላ ስላለ ነገር አላወራም ጳውሎስ። ጳውሎስ እንዴት ይዳናል ላይ ነው ስራ የጨመሩትን ልዩ ወንጌል ያላቸው መገረዝ ምናምን የሚጨምሩትን እንጂ ከሰው ደህንነቱን ያጣል አያጣም ላይ አይደለም። እንደሱ ላይ አይደለም ጳውሎስ ሀሳብ የሰጠው። So ልዩ ወንጌል ነው የዘኔ የምትሉ ልዩ ወንጌል አይደለም፣ ትክክል አይደላችሁ። ልዩ ወንጌል ነው ብላችሁ ከጳውሎስ ሀሳብ ጋር ልታገናኙት የምትፈልጉት ትክክል አይደለም። ግን እሱም ላይ ደግሞ የተሰጠው comment በተለይ መጨረሻ ላይ የተናገረው በዚህ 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 ምክንያት ልታጣ ትችላላችሁ ብሎ የተናገረው ሀሳብ እሱም ማብራሪያ የሚፈልግ ይመስለኛል። ማብራሪያ የሚፈልግ ይመስለኛል። ሰዎችም ትክክል አይደለም ብለው ቪዲዮም ሀሳብም ሲሰጡ የነበረው እንደዛ ከተናገረው መጨረሻ ላይ ከተናገራቸው ሀሳቦች በመነሳት ይሆናል እና መጨረሻ ላይ አንተስ የተናገርከው ሀሳብ ዘኔ የተናገረው ሀሳብ ላይ አንተ ምን ሀሳብ አለህ? መጨረሻ ላይ የተናገረው ትክክል ነው አይደለም? Okay፣ ደህንነቱን ያጣል ያለው ትክክል ነው። በጥንቃቄ መኖር ያለበት ሰው ያለው ትክክል ነው። Okay፣ ሰው ቅጽበታዊ ነው እምነቱ፣ ድነቱ ሲያምን ይድናል። ግን እምነቱን መፈጸም ያለበት ያለው ትክክል ነው ወይ? አዎ ትክክል ነው። እምነቱን ማለት ያመነውን እምነት እስከ መጨረሻው አጥብቆ መያዝ ማለት ነው። ትክክል ነው። መጨረሻ ላይ በዚህ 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 ምክንያት እያለ ልቡን ምቀኝነቱን እንትኑን እንትኑን ካለ ሲኦል ይገባል ያለው እሱን እንዴት ታየዋለህ ካላችሁኝ እኔ ማብራሪያ ይጠይቃል። ማብራሪያ ይጠይቃል። እኔ አሁን ስህተትም ነው ትክክልም ነው ትክክል አይደለምም አልልም። መጨረሻ ላይ ላለው ሀሳብ እና ዘኔ ሊያብራራ I think ይገባል ብዬ አምናለሁ። እና ብዙዎቹም ሀሳብ የሰጡት፣ አስተያየት የሰጡት እሱ ላይ ነው። መጨረሻ ላይ በተናገረው ሀሳብ ላይ ነው የሰጡት እና እሱ ማብራሪያ ይፈልጋል ነው። እና እንደዛ ነው ልል የምችለው። ጌታ ይባርከኝ፣ ጌታ ኢየሱስ ይባርከኝ። ዘኔንም ጌታ ይባርክ። ሌሎቹም ዘኔ ላይ ቪዲዮ የሰራችሁም ሰዎች፣ ትክክል አይደለም ያላችሁ ሰዎች እናንተም ጌታ ኢየሱስ ይባርካችሁ። ጥሩ ነው። እንደናንተ አይነትም ሰው መኖሩ ጥሩ ነው። ትክክል አይደለም ብለው የሚነሱ ሰዎች እነሱን አትጥሉ። በእውነትና በልክ ይሁን እንጂ ጥሩ ነው። እንደዚህ አይነት ነገሮች ካለመሳሳት ብዙ ጊዜ የሚታደጉን ለዛ ነው። ፕሮቴስታንቲዝሙ እንትኑ እንደዚህ ጭምልቅ እንዳይል ያደረገው እኮ እንደዚህ አይነት culture ስላለን ነው። ሰዎች የፈለጉትን ነገር ተነስተው እንዳይናገሩ እዛው በወንድሞቻቸው ይታረማሉ። No፣ ትክክል አይደለም ይሄ ነገር ሲባል ትክክል ካልሆነ ይታረማል። ማብራሪያ የሚፈልግ ነገር ከሆነ ማብራሪያ ይፈልጋል እና ሰዎች አእምሮ ላይ clear እንዲሆን ይደረጋል። ስለዚህ እንደዚህ አይነት culture ኦች በጣም ጠቃሚ ናቸው። ጠቅመውናል እንጂ አልጎዱንም ማለት ነው። እንደዚህ አይነት አስተምህሮቶች የፈለኩት ቢንዬ ሀሳብ መስጠት ትችላላችሁ።
እሺ ኤፊሻ፣ የጌታ ጸጋና ሰላም ይብዛላችሁ ለሁላችሁም። ለአንተም የጠፋ ሰው ጎረቤት ሆነ ጠፍተሃል። ድጋሚ ስለ ደስ ብሎኛል። አሪፍ view አድርገሃል። አሪፍ ማብራሪያ ሰጥተበታል። ትንሽ ተለጥጦ ስለነበረ ጥንቃቄን ይፈልግ ነበረ። ይህንን ትምህርት ሰምቶ እኔ እንደውም ብንችል ሙሉ ትምህርቱን ብንሰማው ከምን ላይ ፈለግኩት አለውት ሚዲያ ላይ ሄጄ ፈለግኩት፣ ላገኘው አልቻልኩም። በዚሁ አጋጣሚ ግን ካገኛችሁት share አድርጉኝ እንትኑንም አሁንም ቢሆን ማለት ነው። እና ጥንቃቄ ይፈልግ ነበረ ከዘኔ አንጻር ማለት ነው። እና በሱ ትምህርት እንደሚባረክ እንደሚጠቀም ሰው ዝም ብለን የመሰለንን ወይም ደግሞ ሰው የመሰለውን ሀሳብ እንዳይሰጥበት ማድረግ ተገቢም ነበር። አሪፍ ሄደበታል። ትንሽ ከተለጠጠው መሀል አንተ በእይታ አሁን በተናገርከው reflect ባረክበት ላይ በእርግጥ እንደዛ እንዳልሆነ አሳይተሃል። ሰው በስራ ይድናል የሚለውን አድርገው የወሰዱት especially በሌላ ቤተ እምነት ላይ ያሉ ሰዎች እንደዛ አድርገው ወስደውት የአንዳንድ የቃላት ስንጠቃም ወስደው እኛም ቤት ያሉ ሰዎች ወደዛ አይነት ነገር መለጠጥ ታይቶ ነበር። ያ እንዳልሆነ አሁን እድሉን እና አጋጣሚውን አግኝተው የሰሙ ሰዎች ያው አሁን ማስተካከል ተደርጎበታል። ሌላው ሰው ከዳነ በኋላ ደህንነቱን ያጣል የሚል የትምህርቱ concept እንደዛ በሚመስል መንገድ ነው የታየው። Of course ያ ትምህርት ደግሞ በፕሮቴስታንት አማኞች ደረጃ አለ፣ ደግሞም የማያምኑም አለ። ደህንነት ይታጣል ብለው የማያምኑ አሉ። አብዛኞቻችንም ደግሞ እናምናለን። በምን ምክንያት? ያው ኃጢአቱን የካደና በኃጢአት ጸንቶ የሚኖር ንስሐ የማይገባ ባጭሩ አብራርተዋል በጣም በጥሩ ሁኔታ። ግን አንድ ያልነካው ነገር በዛው ነካ አድርገው እንድትሄድ የምፈልገው እኛም ቤት ያለ ትምህርት ነው አይደለም ብዬ አንዳንዶቻችን ትንሽ ግር ያለን ነገር አለ። በተለያየ አስተማሪዎች እየተነገረ ስለሆነ ማለት ነው። ነቢይ ዘኔ ብቻ ሳይሆን የምንወደው ሌላ አስተማሪ ነቢይ ጥላሁን ጸጋይም ወይም ነቢይ ጥሌ ብለን በምናውቀው እሱም የዳሰሳቸው ትምህርቶች አሉ በዚህ ጉዳይ ላይ። እንደገናም ሌላም የምናውቃቸው መጽሐፍ በመጻፍ የታወቁ፣ በማስተማርም የታወቁ እዚሁ ቤተ እምነት ላይ ያሉ ሰዎች እያነሱት ያለ ሀሳብ አለና ኤፍዬ እዚህ ጋር ትንሽ ተለጥጧል ብለህ ካልከው ሀሳብ ሁለቱ እንዳለ ሆኖ ሌላ በስራ ይዳናል የሚል ሀሳብ ይዘው የተነሱና ሰው ከዳነ በኋላ ድነቱን ያጣል የሚል የዘኔ አመለካከት እንደዛ ነው እንዳለ ሆኖ ከሁለቱ ዋናው ነገር ይመስለኛል እኔ ካየሁት ከቪዲዮ ደህንነት በሂደት በሂደት ሙሉ ታደርጋለህ ብሎ የተናገረው ደህንነት ወይም ድነት ሂደታዊ ነው ብለው የሚተረጉም ሰው አለ ማለት ነው። በዚህ ንግግሩ ማለት ነው። ደህንነት በሂደት ሙሉ ታደርገዋለህ ሲል ደህንነትን ሂደታዊ፣ ሂደታዊ ሲባል ደግሞ እንደሌላው ቤተ እምነት እኛም ቤተ እምነት ውስጥ አለ፣ ድነናል፣ እየዳንን ነው፣ እንድናለን የሚለው ንግግር ስለሚወልድ እዚህ ላይ እንዴት ታየዋለህ? ደህንነት በሂደት ነው ሙሉ ታደርጓለህ ሲል ድነትን
እሱን ለዛ ነው እኮ ቢንዬ ስናገር፣ ለዛ ነው እሱን ቅድም ሀሳብ ሰጥቼበት ነበረ። ምንድን ነው አሻሚ ቃላቱ ክፍተት አለው። አሁን ለምሳሌ በሂደት ሙሉ ታደርገዋለህ የሚለው አሁን እሱን አንድ ሰው ሰምቶ፣ ለዛ ነው እኮ እኔ አሁን ትክክል አይደለም ያሉትን ትክክል አይደሉም ያላልኩት ለዛ ነው። ቃላቱ አሻሚ ቃል ነው። Okay፣ ማብራሪያ የሚፈልግ ቃል ነው። እኔ ግን እንደተረዳሁት ቀጥሎ ሲናገር ባሉት ማብራሪያዎች ውስጥ ድነት ቅጽበታዊም እንደሆነ ይናገራል እሱ ራሱ። ስለዚህ ድነት ቅጽበታዊ እንደሆነ ከተናገረ ቀጥሎ ያ ማለት በቃ ይሄ ዳህፀ ልሳን እንደሚባለው ነው ማለት ነው። አንዳንድ ጊዜ በስብከት መሀል የምትናገራቸው ይሄ ቃላቶችን አንዳንድ ጊዜ ሀሳብን ልትገልጥ የምታወጣቸው ቃላቶች okay በትክክል የሚገላጭ ላይሆኑ ይችላሉ። አሁን ሂደት እሱ እንደዛ ብለው ነው የሚያምነው ብዬ እንዳላምን ደግሞ ቅጽበታዊ ነው ድነት ይላል ደግሞ እዛው ላይ ማለት ነው። በጥንቃቄ ስትሰማው ገብተዋል። So እዛ ላይ ትክክል ግን እንዴት ነው የኛ አስተምሮ እንዴት ነው እሱን በተመለከተ ካልክ ምንም ጥያቄ የለውም። እኛ ሰው ሲያምን ባመነ ቅጽበት ይድናል ብለን ነው ምናምን። ሰዎች ባመኑ ይሄ ድነናል። Okay፣ እንደዚህ የሚል ቃል ቆይ ድነናል፣ እየዳንን ነው፣ እንድናለን የሚል አስተምሮ አሁን በብዛት እንደዛ እየመጣ ወደኛ ቤት ያለው አሁን ይሄ ትምህርት ድነናል፣ እየዳንን ነው፣ እንድናለን የሚል መጽሐፍ ቅዱስ የማያውቀው ትምህርት ነው። ይሄ አሮጊት ተረት ነው። እንድናለን፣ ድኛለው ምናምን የሚባል ተረት ተረት የለም። ሰው በክርስቶስ ኢየሱስ ሲያምን ድኗል ነው። What does mean እንደዛ የሚባል ተረት ተረት የለም። Okay፣ እየዳንኩ ነው የሚባል ነገር የለም። ድነሃል፣ በክርስቶስ ኢየሱስ ባመንክ ቅጽበት ድነሃል። That's it። ከዛስ በኋላ ከዳንክ በኋላ ክርስቶስን የመምሰል ህይወት ትኖራለህ። ክርስቶስን የመምሰል ህይወት የምትኖረው ከአንተ የተነሳ አይደለም። እሱ ያ ያዳነ ጸጋ ነው። ያዳነ ጸጋ ስራ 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 የሚባለው እኔ ብዙ ጊዜ እናገራለሁ። ስራ ማለት እንጨት መፍለጥ አይደለም እኮ። ስራ የሚባለውም እኮ ክርስቶስን የመምሰል ህይወት ነው እኮ። ያ ደግሞ ከኛም አይደለም። እኔ የወይን ግንድ ነኝ አለ ኢየሱስ። እውነተኛ የወይን ግንድ ነኝ አለ እና በእኔ ብትኖሩ እናንተ በእኔ ብዙ ፍሬ ማፍራት አላችሁ አለ። Okay, so አሁን ሰዎች ሊረዱ የሚገባው ያ ፍሬ ራሱ እንዴት ነው የሚገኘው፣ እንዴት ነው ማፍራት የሚቻለው የሚለውን ማወቅ አለባቸው ሰዎች። ከኛ የተነሳ አይደለም፣ ከኛ ችሎታ የተነሳ አይደለም፣ ከኛ አቅም የተነሳ አይደለም፣ ከጸጋው ጉልበት የተነሳ ነው። ከሱ ከወይን ግንዱ ጋር ከመጣበቃችን የተነሳ ነው። Okay፣ ከግንዱ ነው ፍሬ ማፍራታችንም። እኔ በእናንተ ብኖር እናንተ በእኔ ማፍራት አላችሁ አለ ኢየሱስ። ስለዚህ እሱ ሊታወቅ ይገባል። So ድኛለው፣ እየዳንኩ ነው፣ እድናለው የሚለው የሰከረ term ነው። Okay፣ ትክክል አይደለም እሱ። ሰዎች በክርስቶስ ኢየሱስ ያመኑ ሰዎች አምነዋል፣ ባመኑ ቅጽበት ድነዋል። Okay፣ ያንን ድነታቸውን ደግሞ ማስጠበቅ አለባቸው ሰዎች ያንን ድነት ማስጠበቅ አለባቸው። ያንን ድነት እንዴት ነው የሚያስጠብቁት ላይ ነው አሁን ዋናው ሀሳብ ማለት ነው። ድህነታቸውን እንዴት ያስጠብቁ ነው። ድነትን የምታስጠብቀው ከግንዱ ጋር በመሆን ነው። በቃ ግንዱ ላይ ልጥፍ ብለህ በመቅረት ነው ድህነትን እንትን የምትለው። ምክንያቱም ኢየሱስ ሲናገር መልካም ዛፍ ክፉ ፍሬ ሊያፈራ አይቻለውም፣ ክፉ ዛፍ ደግሞ መልካም ፍሬ ሊያፈራ አይቻለውም ማለት። So ስለዚህ ከግንዱ ጋር ትጣበቃለህ፣ ከመልካሙ ግንድ ጋር ማለት ነው፣ ከመልካሙ ዛፍ ጋር። So የዛፉን አይነት ደግሞ ፍሬ ታፈራለህ ማለት ነው። So በዚህ መንገድ ነው የሚገለጠው። ከዛ በኋላ በመጨረሻ ደግሞ ክብር ይጠብቀናል ማለት ነው እንጂ ግማሽ ደህንነት የለም። በቃ ዛሬ በኢየሱስ ክርስቶስ አምነዋል፣ ቁረጥና ግማሹን ስጠው ደህንነት፣ ግማሽ ከሩቡ ደግሞ ነገ እየታየ ደግሞ ይጨመርለታል።
ከዛ በኋላ ደግሞ ሙሉ ይሆንና የሚባል ነገር የለም። Okay, so ዘኔ በንግግሩ ላይ ያንን ንግግር ተጠቅመዋል። ለምሳሌ ሙሉ ይሆናል የሚለው፣ አሁን ሙሉ ይሆናል ሲል እሱ ድነት ግማሽ ነው፣ ጎዶሎ ነው እያለ ነው ብዬ እንዳልተረጉመው፣ ከዛ ቀጥሎ ደግሞ ሰው በቅጽበት ይድናል የሚል ነገር ይናገራል። ስለዚህ እሱን ከተናገረ ያቺ በሂደት ሙሉ ይሆነዋል የሚለውን እኔ አስተካክዬ መስማት አለብኝ ማለት ነው። Okay፣ ገብተዋል። ቀጥሎ በሚናገረው ነገር ሀሳቡን አብራርተዋል ማለት ነው። ስለዚህ እሱን ነው የምለው ቢኒ።
አይ ኤፋ፣ that's fine, that's fine። አሁን እንደዛ አላለውም። ልክ ነህ። አሻሚ ነው። በር ከፍቶ አልፏል። ትንሽ ለሌሎች መለጠጥ እና እንደዛ
አንድ ጊዜ አንድ ጊዜ ቢኒ፣ አንድ ጊዜ comment ላይ ብዙ comment ጥያቄ እየጻፋችሁ ምረት አድርጉልኝ። እሺ፣ ሳውራ መሀል ላይ አቋርጬ ያው የእናንተን እንትን ስለማልመልስ ስለነበር ነው፣ መመለስ አልችልም እያወራሁ እና ይቅርታ አድርጉልኝ ስላላየው። ግን ጥያቄ መጠየቅ የምትፈልጉ ካለ አሁን ትኩረት አደርጋለሁ። ከዚህ በኋላ እያነበብኩ መመለስ እችላለሁ። ቀጥል ቢንዬ።
እሺ፣ ወደኛ መጡ ተብሎ እንደተናገሩት፣ ያው ወደኛ መጡ ሲሉ አንደኛው ቅድም ያፈረስከው ነው። አስተሳሰባቸው በስራ ወይም ደግሞ ድነትን በስራ የምናስቀጥል መሆኑን እንደተናገረ አድርገው ያስቀመጡበትን አፍርሰዋል። አሁን ደግሞ እዚህ ጋር ይሄኛውንም ምንም እንኳን በቅጽበት ብንድንም ብሎ ይናገራል። ድነት ሂደታዊ ነው ወይም ደግሞ በሂደት ሙሉ ታደርጓለህ። ሂደታዊ አልለውም፣ ያው በሂደት ነው። ያው ቃል ከቃል ጋር አጠማምረው ወይም ደግሞ ሰፋፍተው እነሱ የሚያምኑት ጋር ለማስመጣት ወይም ለማድረስ የሚታገሉ ስላሉ ነው። ግን ደግሞ ኤፍዬ እንዳልከው ይሄ አስተምሮ እኛም ቤተ እምነት ላይ አሁን ስር እየሰደደ መጥቷል። አንዳንድ ትልልቅም የእግዚአብሔር ሰዎች በዚህ መልክ መናገር ጀምረዋል እና እኔ እንደውም በአብያተ ክርስቲያን ደረጃ ይሄ ነገር ይታወቃል ወይ፣ እንዲህ ነው ወይ የሚያምኑት ብዬ የጠየቅኩት ሰው አለ እና እንደዛ ምላሽ ተሰጥቶበታል። ምላሹን እዚህ ጋር መናገር አልፈልግም። አብያተ ክርስቲያናትስ ጋር የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ጋር ያለው ድነት ሂደታዊ ነው የሚል ምልከታ አለ ወይ የሚል ነገር እስኪ እንደምንም በውስጥም ቢሆን ተነጋግራችሁ እናንተ ኃላፊነት ያለባችሁ ሚዲያ ላይ ትምህርት የምትሰጡ ወገኖች ወንድሞቻችን ኃላፊነቱን ወስዳችሁ ለዚህ የጠራ አቋም ወይም የጠራ ትምህርት ለህዝቡ እንዳይደናገር እናንተ እውነቱን ብታሳዩ የሚል መደምደሚያ ነው ያለኝ። ተባረክ ኤፊሻ።
ቢኒ የተባረክሽ፣ ጌታ ኢየሱስ ይባርክሽ። ወንድምነት welcome።
ስቆይብኝ እኮ በእናትህ አለሁልህ አባ።
እንዴት ነህ?
ስቆይብኝ ጊዜ ደውዬልህ ነበረ። ከዛ
አዎ ቅድም አዎ ቆየሁ አይደለ?
አዎ በጣም ቆየና
ስራ እንትን አለብኝ ባይገርም።
አይ ነው፣ አይ ነው፣ አይ ነው ወንድምዬ። እሺ ወንድምዬ፣ እኔም አንድ ነገር address እንድታደርግ ፈልጋለሁ። Especially ከስር እኔም አንዳንድ comment ኦች እያየሁ ነበርና እኔ ያገኘሁት ህይወት የዘላለም ነው ወይም ደግሞ የዘላለም ህይወት ነው ያገኘሁት እና ፈጽሞ እጠፋለሁ ብዬ አልሰጋም። የሚጠፋ ህይወት አይደለም ያገኘሁት። ስለዚህ ለዘላለም ከኔ ጋር ጸንቶ የሚቆይ የዘላለም ህይወት ነው ያገኘሁት ይላሉ። እንደዚህ አይነት comment በጣም በተደጋጋሚ አየሁኝ እና more እዚህ ነገር ላይ በደንብ ትኩረት ሰጥተህ ብታወራበት ብዬ ነው ያስባለሁ። አንድ ሰው የዘላለም ህይወት ያገኘው እንዴት ነው ነው ዋናው ነገሩ አይደለም።
አንድ ሰው የዘላለም ሕይወት አገኘው ብሎ ሲል ያገኘው ያ የዘላለም ሕይወት እንዴት አገኘው? የመጀመሪያ ጥያቄ ማለት ነው። ያን ያገኘው የዘላለም ሕይወት ምንም ነገር በየትኛውም መልኩ የኃጢአት ልምምድ ውስጥ ቢኖር ወይም ደግሞ በሌላ አገላለጽ አመፀኛ ቢሆን፣ ኃጢአትን እንደፈለገ አድርጎ እየኖረው በአመፅ ቢኖር፣ ያ የያዘው ያ የተቀበለው የዘላለም ሕይወት ለዘላለም ከነ ኃጢአቱ ኃጢአትን ማንነቱ አድርጎ ከኖረው ሰውዬ ጋር አብሮ የሚዘልቅ ከቶ ላይጠፋ የሚችል የዘላለም ሕይወትን ያገኘው፣ ኃጢአት ሊያበላሸው የማይችል ላያቆሽሽ የማይችል ነው የዘላለም ሕይወት ያገኘው? እሱ ጥያቄ መመለስ አለበት ብዬ ስለማስብ ነው። Especially ታውቃለህ የሚጠቅሱት ክፍል የዮሐንስ ወንጌል ምዕራፍ 10 ቁጥር 27፣ I think 27 28 አካባቢ ከእጄ ማንም ሊነጥቃችሁ አይችልም የሚለውን ነገር ማለት የሚለውን ሀሳብ እና እሱ ነገር መነሳት አለበት። እኔ ያዳነን ወይም ደግሞ ድነትን የሰጠን የእግዚአብሔር ጸጋ ኃጢአተኝነትን ዓለማዊ ምኞትን የሚያስክር ነው እንጂ ኃጢአተኝነትንም ዓለማዊ ምኞትንም ሁለቱንም አንድ ላይ እንደው እንዲህ አስታቅፎ አንተ ስብስ አንቺ ትብስ ተብሎ አብሮ ከዚህ ጋር ሊያስቀጥል የሚችል አይደለም ብዬ ስለማመን ነውና ሰው የዘላለም ሕይወት አለኝ አይጠፋም ብሎ ሲል ከነ ኃጢአቱ ከነ ሴሰኝነቱ ከነ ሲጋራው ከነ ጫቱ ከነ ጣዖት አምላኪነቱ ከሁሉም ነገር ጋር ከምትለው ነገር ጋር አንድ ላይ ተያይዞ ያ ነገር በህይወቱ function እያደረገ ነቱን አያሳጣውም ወይ?
አይ ቅድም ተናግሬ ያለው ወንድምነት ቅድም ይህንን ሀሳብ ረጅም ጊዜ ሰጥቼ ስናገር ነበር። Actually እኔ ሁልጊዜ የምናገረው ነው። እኔ አሁን ዛሬ የተናገርኩት ሳይሆን ሁልጊዜ ነው የምናገረው። እኔ እንግዲህ ጽኑ አቋም ነው ሳስተምርም በተደጋጋሚ አጽንኦት ሰጥቼ የምናገራቸው ነገሮች አሉ። ሁለት ነገሮች አሉ። ከነሱ ውስጥ አንደኛው ይሄ ደህንነት ይታጣል አይታጣም የሚለው ሀሳብ ላይ ቅድም በደንብ ሀሳብ ስሰጥ ነበረ። አሁን ሰዎች እንደዛ አሁን comment ላይ በተደጋጋሚ እያየው ነበር እና ከዛ ከገባ ይኸውልህ ኤፍሬም አትገባም ብለህ ነበረ ገባው ትለኛለህ። እኔ ግን እንደዛ ብዬ አላስተምርም። እኔ ለምን እኔ በራሴ ላይ ፍርድን አመጣለሁ? አባዬ ቃሉ እንደሚለው እንደዛ እላለሁ። እኔ ልሸነግልህ አልመጣሁም አንተ ደስ እንዲል። እኔ እዚህ አዳራሽ የለኝም፣ መባና ስርዓት አልሰበስብም። እኔ ከአንተ ምንም ፈልጌ አልመጣም። እኔ ልሰጥ ነው እዚህ የምመጣው እና በገዛ ራሴ ላይ ፍርድን ልብላ እንዴ?
አባዬ። መጽሐፍ እንደሚለው እነግርሃለሁ፣ አስጠነቅቅሃለሁ። መጽሐፍ እንደሚያስጠነቅቀው፣ ኢየሱስ እንዳስጠነቅቀው፣ ሐዋርያቱ እንዳስጠነቀቁት አስጠነቅቅሃለሁ ነው። So እንደዛ ነው መሆን ያለበት። ችግር የለውም አብሽር ምናምን ብዬ ዘላለምህን አላበላሽም። እንደዛ አንተ አይደለም፣ እንደዛ አላደርግም። መጽሐፍ እንደሚለው እንደዛ ነው የማደርገው። ስለዚህ በክርስቶስ ኢየሱስ ሰው ሲያምን ይድናል። ይሄ መጽሐፍ ቅዱስ እውነት ነው። በነገራችን ላይ እኔ ማምነው ማስተምረውም እንደዛ ነው። ከተቀበላችሁ ተቀበሉ፣ ካልተቀበላችሁም ያው እንግዲህ ጌታ እንግዲህ ይራራላችሁ ነው። ሌላ ምንም አልላችሁም። በክርስቶስ ያመናችሁ ሁሉ እንኳን ደስ አላችሁ። በክርስቶስ ኢየሱስ ባመናችሁ ቅጽበት ድናችኋል፣ የዘላለምን ሕይወት አግኝታችኋል። ይህን ደህንነታችሁን ልታስጠብቁ ይገባል። ይህን ደህንነት ጠብቁት። ከጣላችሁትስ? ከጣላችሁት ትጠፋላችሁ። Okay፣ ኢየሱስን አምናችሁ የዳናችሁ ሁሉ ብትክዱት ትጠፋላችሁ፣ ገሃነም ትገባላችሁ፣ እሳት ይበላችኋል። ስለዚህ ጠብቁት፣ እንዳትጥሉ፣ እስከ መጨረሻው ድረስ አጽንታችሁ ያዙ ከእናንተ ጋር። Okay። ሌላው ሁለተኛው እንደገና ይህንንም አጽንኦት ሰጥቼ ነው የምናገረው። ሰዎች ክርስቲያኖች ኃጢአት ስለሰሩ አይጠፉም። በተደጋጋሚ ነግሬያለሁ። በኃጢአት ምክንያት ደህንነታቸውን አያጡም። ነገር ግን በኃጢአት እየሰሩ በኃጢአታቸው ደግሞ ንስሐ ባይገቡና በኃጢአታቸው ደግሞ ጸንተው ቢኖሩ እነዚህ ሰዎች ይቆረጣሉ፣ በስራቸው የካዱት ሰዎች ናቸው ይላል መጽሐፍ ቅዱስ። በስራቸው ክደውታል እነዚህ ሰዎች ይላል። So ኃጢአት መስራትና በኃጢአት ጸንቶ መኖር ይለያያል። Okay፣ ኃጢአት ሰርተህ ስምህ ከህይወት መዝገብ ይሰረዛል የሚል የእግዚአብሔር እውነት የለም። ኃጢአት ስለሰራህ የእግዚአብሔር ልጅነት ይፋቃል የሚል መጽሐፍ ቅዱሳዊ ትምህርት የለም። ኃጢአት ስለሰራ መንፈስ ቅዱስ ካንተ ይወሰዳል የሚል የመጽሐፍ ቅዱስ ትምህርት የለም። ኃጢአት እየሰራህ ግን በክርስቶስ ኢየሱስ አምኜ አንዴ ድኛለሁ፣ ምንም ኃጢአት ብሰራ ምንም የሚመጣው ነገር የለም በህይወቴ ላይ፣ ያ የምሰራው በስጋዬ ነው ብለህ ኃጢአትን እየሰራህ በዛ ኃጢአት ደግሞ ንስሐ ሳትገባ ጸንተህ ብትኖር እና ብትሞት ገሃነም እሳት ትገባለህ። እድል ፈንታ እንደሱ ነው የሚሆነው። ስለዚህ በእንደዛ በኃጢአት ልምምድ ያለህ ካለህ በኃጢአቴ ምንም ችግር የለውም ኃጢአት ብሰራ ምናምን በስራዬ ሲልዶኛለሁ ምናምን የምትል ካለህ እኔ strongly እንትን እልሃለሁ፣ ንስሐ ግባ፣ ንስሐ ግባ፣ ከኃጢአት ተመለስ፣ ከኃጢአት ተመለስ። ጸጋው ያግዝሃል፣ ይረዳሃል። ስለዚህ መንገድን አስተካክልና እንደገና ደግሞ እግዚአብሔርን መምሰል ራስን አስለምድ፣ መጽሐፍ እንደሚል ማለት ነው። Okay፣ ጌታን መምሰል ራስን አስለምድ። እሱ ካንተ ይጠበቃል። ካንተ የሚጠበቀው ፈቃደኝነት ብቻ ነው። እንዳልኩ ነው። ከዛ ወይን ግንድ ጋር በመጣበቅ ምክንያት ከወይኑ ግንዱ የተነሳ ነው ማፍራት ያለ። ኢየሱስ ዮሐንስ 15 ላይ እሱን የተናገረው፣ እናንተ በእኔ ብትኖሩ እኔ በእናንተ ብዙ ማፍራት አላችሁ አለ። አየህ፣ የምታፈራው ከግንዱ ጋር በመጣበቅ ምክንያት ነው። ስለዚህ እሱን check አድርግ ሁልጊዜ፣ ከግንዱ ጋር መጣበቅን ሁልጊዜ check ማድረግ አለብህ እንጂ አንዴ ድኛለሁ እንደፈለኩ ሆናለሁ ካልክ እስቲ በቃ I don't think የሚያዋጥ እሱ እንትን ይልሃል ብዬ አላስብም። የጥፋት መንገድ ነው ብዬ ነው ማምነው። የእኔ ትምህርት ግን ይሄ ነው። የእኔ ትምህርት ይሄ ነው። ያው የእናንተ ፊት መጨማደድ የእናንተ እንትን ማለት ምናምን ትምህርቴን አያስቀይረኝም። እንዳልኩ እንደዚህ ነው የምነግርህ። እኔ ለምን እቀይራለሁ አንተን አይቼ? እንዳልኩ እኮ እኔ እወድሃችኋለሁ። ስለምወዳችሁ ነው እውነቱን የምነግራችሁ። ምክንያቱም ከእናንተ እኔ ምንም አልፈልግም። ልፈልግም ብል ምንም ነገር actually የሌለኝ ነገር የለም። Honestly speaking ወደ ደጅ የማየው እኔ ሁሉን ጌታ ሰጥቶኛል። I think ለዚህ ቀንም ሊሆን ይችላል ደግሞ የምፈልገውን ነገር ሁሉ ጌታ ይሰጠኝ በትክክል እንድነግርህ ማለት ነው። የምትድንበትን እውነት እንድነግርህ ማለት ነው። So ያው እነሱ አስራትና መባ እንትን እንድትሉ ፊታችሁ እንዲበራ ምናምን የሚነግሯችሁን ሐሰት I don't think እሱ እንትን የሚላችሁ አይመስለኝም። እውነቱ ይሄ ነው። አሁን እኔ የምነግርህ ነው። ስለዚህ አጥብቃችሁ ያዙ። ድነታችሁን አጥብቃችሁ ያዙ። ዋናችሁን አጥብቃችሁ ያዙ። ካልያዛችሁ እስከጣላችሁ ትጠፋላችሁ ነው፣ ትጠፋላችሁ። ስለዚህ አምነህ እንደ ዳንክ ክደህ ደግሞ የዘላለምን ሕይወት ታጣለህ። ስለዚህ በክርስቶስ ኢየሱስ ላይ ያለህን እምነት አጽንተህ መያዝ አለብህ። እስከ መቼ? እስከ መጨረሻው፣ ወይ ጌታ እስኪመጣ ወይ አንተ ወደ ጌታ እስክትሄድ ድረስ ማለት ነው። እንደሱ መሆን አለበት። ይሄ በነገራችን ላይ ድነት አይታጣም የሚለውንም ብለው የሚያስተምሩ ለምሳሌ ካልቪኒስቶች የእነሱን ትምህርት ራሱ አለመረዳት ነው። ካልቪኒስቶች በነገራችን ላይ once saved always saved የሚሉ ሰዎች ሰው ልጅ እንደፈለገ ሆኖ መንግስተ ሰማይ ይገባል የሚል ትምህርት የላቸውም። እነሱ በፍጹም ሰው ልጅ እንደፈለገ ሆኖ የዘላለም ሕይወት ያገኛል አይሉም። እነሱ ሰው ልጅ እንደፈለገማ የሚሆን ከሆነ ምን በጌታ ነው ሲጀመርም በጌታ የነበረ አይደለም፣ ጌታን ያወቀ አይደለም ብለው ነው የሚያምኑት እነሱም ማለት ነው እንጂ ጌታን ደህንነት አይጠፋም እንደፈለግ ሁን የሚል ትምህርት የላቸውም እነሱም ማለት ነው። Okay፣ ጌታን ክደህ የዘላለም ሕይወት ትወርሳለህ የሚልም ትምህርት የላቸውም እነሱ። ከካደማ መጀመሪያ የሚያመነ ሰው አይደለም፣ በትክክል በክርስቶስ ኢየሱስ ያመነ ሰው ሊክድ አይችልም ብለው ነው እነሱ እንኳን የሚያምኑት ማለት ነው። ሰው በምንም መንገድ አያዋጣም። እዚህ ሃይማኖት ውስጥ እንደፈለግኩ እኖራለሁ የሚለው ትምህርት በየትኛውም አቅጣጫ ተቀባይነት የሌለው ትምህርት ነው። በፕሮቴስታንቲዝም ላይ የተጠላ ጽዩፍ ትምህርት ነው፣ የተረገመ ትምህርት ነው። ካልቪኒስትም ብትሆን ከዛ አታመልጥም። እንደፈለግኩ ሆኜ መንግስተ ሰማይ እገባለሁ ብትል ዘርበል አንተ ያልዳንክ ነው የሚለው። እነሱ እንደውም ዘርበል ከመጀመሪያው የዳንክም አይደለህም ነው የሚለው። ዘርበል አንተ ነው የሚለው። ኢየሱስን ብክደው የዘላለም ሕይወት ምናምን ብትል ዘርበል ዘርበል አንተ በጌታ አይደለህም ነው የሚሉ። Okay፣ የእነሱ አስተምሮ እንኳን እንደዛ ነው። ስለዚህ license ለመስጠት የምትፈልግ ከሆነ በየትኛውም አይመችም። እንደውም እዛም ብትሄድ ይበልጥ ያጠብቁብሃል።